አርቆ በማያስቡ ሰዎች ምክንያት የባህር በርን ያክል ነገር የግመል መጠጫ ይሆናችሁ ብለው ኢትዮጵያን እኔ ኢትዮጵያን ለመበቀልም ሁሉ ይመስለኛልና በዛ ልክ የባህር በሩን አተናል።
ልክነት በላይ የሚገልጹ ራሱ ህወሀት ያደራጀው የምንድነው ዲጂታል ወያኔ የሚባል ሚዲያ ወጣቶች ነበሩ ፊት ተሰልፈው ጦርነቱን ሲሰብኩ የነበሩ።
ኤርትራ ጥያቄዋ የቅኝ ግዛት ነው፣ ቅኝ የገዛቻትም ኢትዮጵያ ናት ብለው አምነው ስለነበረ
እኔ አሁን ወደ ትግራይ መግባት አልችልም ብለው ሲሉ እኔና ጀነራል ጻድቃን አንድ የሚያደርገን ትግራይ መግባት አለመቻላችን ነው እያልኩኝ እየቀለድኩበት ነው።
አንድ አዛዥም የላቸውም። ቡድናቸው በየአውራጃቸው በየአካባቢያቸው የተለያየ ነው። ፍላጎታቸውም የትግል ግባቸው የተለያየ ነው። የትግልም አቅጣጫ የላቸው። ሰርግ እኮ መሰረግ አይቻልም። አማራ ክልል ሰርግ ካሰብሽ ለዚህ ሌባ ቡድን 1 ሚሊዮን ብር መስጠት አለ። አንበሳው ይላሉ። አሁን ወይ ወየው በሉ ወይ ደግሞ አንበሳው በሉ። ሁለት ነገር አይሆንም። ባንድ ነፃ ወጣሃለሁ ብለህ አልሞትም ብለህ አይሆንም። ሙተሽ ነው ነፃ የምታወጪው እንጂ ምን ቀሰቀሱባት መሰለሽ? በውስጧ ዘንዶ አለ የሚል እንዴ ሰው ይሄን ያክል እግዚአብሔር ይሄን
ሰላም ሰላም፣ ጤና ይስጥልኝ። እንዴት ሰንብታችኋል? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ እንግዲህ እንደተለመደው ዛሬም ስቱዲዮ ተገኝተን በሳምንቱ የወቅታዊ ጉዳዮችን ሀሳብ ወደ እናንተ እናደርሳለን። እስከ ፕሮግራማችን ማብቂያ አብራችሁን እንድትቆዩም ጋብዛችሁ ፕሮግራሙን በመምራት አበበች ካሕሳይ፣ እንዲሁም በምናነሳቸው የወቅታዊ ጉዳዮች ርዕሰ ጉዳይ ላይ ሀሳቡን የሚያጋራን ቴዎድሮስ አያሌው ከዚህ ከስቱዲዮ አብሮኝ ቆይታ ያደርጋል። እንዴት ነህ ቴዲ?
እንደምን አለሽ አቤ?
አለን አለን። እንግዲህ ሰሞኑን በጣም አበይት የምንላቸው በተለይ አንተም ጋር የደረሱ በአማራ ክልል ስላለ ጉዳይ አዳዲስ የምንላቸው የትግራይም ጉዳይ እናነሳለን። ከዛ ፊት ግን እስቲ ዓለም አቀፍ ጉዳይ የሆነውን ለእኛ ደግሞ የብርሃን ጭላንጭል ወይስ ወገግ ያለ ብርሃን ብለን እንግለጸው?
በጣም በብዙ ኢትዮጵያውያኖች በጣም በጉጉት የሚጠበቀው የቀይ ባህር የበራችን ጉዳይ ነው። እሱ ዓለም አጀንዳ አድርጎታል።
በጣም የሚገርመው ነገር አንዳንድ በተለይ የሚመለከታቸው ወሳኝ የምንላቸው ሰዎች ትንሽ ፍንጭ እዚህ ሰሞኑ በተነሳው በነ የተባበሩት መንግስታት ዋና ጸሐፊው አንቶኒዮ ጉተሬዝ የተነሳው ሀሳብ ግን almost ግልጥ ያለ ችግሩን ለመጋራት አብረን
እንደው ዲፕሎማሲ እንደው ተፈቷል በቃ አግኝተነዋል ብሎ celebrate የሚያደርግበት አይነት ንግግር ነው ያደረጉት።
በጣም እንደዚህ አይነት መድረኮች ላይ ደግሞ በዚህ ልክ ተገልጾ የሚያውቅ አይመስለኝም። ምልህ ኢትዮጵያውያን ጮኸናል። በተለያየ መንገድ የኢትዮጵያ መንግስት ለሚመለከተው አካል የሚያቀርብበትን አንዳንዱ ሚስጥር የሆነ አካሄድም ሊኖር ይችላል።
ልክ ነው።
እንዲህ አደባባይ ላይ የወጣ በዚህ በኢትዮጵያውያን ልኡካን የተደረገ ንግግር የችግሩ ስፋት ሴራው እንደውም እኮ ጸሐፊው ሴራውን
እሳቸው እንደውም ዶክተር አብይን ነው የመሰሉኝ እውነት ለመናገር።
ሴራውን የነገሩ።
አዎ፣ ምንድነው አንቶኒዮ ጉተሬዝ ያው እንግዲህ በቱርክ ከተማ በዋዝ ከተማ ነው እየተከናወነ የሚገኘው። የባህር በር አልባ ሀገሮች 32 ናቸው። ከነ 32ቱም ሀገራት የሚሳተፉበት ከ3000 በላይ ደግሞ ታዳሚ ያለበት፣ በእኛ በኩል በትራንስፖርት ሚኒስትሩ ዶክተር አለሙ ስሜ የተመራ ልዑክ ነው ወደ ቱርክ ያቀናው። እንግዲህ በለስ ቀንቶታል ነው እንግዲህ ዶክተር አለሙ ስሜ እዛ ጋ ትልቅ ዲፕሎማሲም እንዲሁም ደግሞ የኢትዮጵያን በቃ ችግር በተለይ ንግግር ያደረጉት ደግሞ ዶክተር ፈቲ መሐመድ ናቸው። የእሳቸው ንግግር በጣም ጎልቶ የወጣበትና tone ኡ በራሱ confidence ያለው እንደስከዛሬው ተቅለስልሶ እንደ ያስፈልገና ምናምን ምናምን ሳይሆን በአስረግጠው ኢትዮጵያ የባህር በር ያስፈልጋታል ከ30 ዓመት በፊት ነው ያሉት። ከ30 ዓመት በፊት የባህር በር የነበረን ነገር ግን በተለያዩ politically እንትኖች አንቶኒዮ ጉተሬዝም በቅኝ ግዛትም በተለያዩ political ሴራ ያሉትም እሱን ሁሉ ይመስላል እና በቅኝ ግዛትም በተለያዩ political ሴራ፣ በቅኝ ግዛት እንደምታውቂው ጣሊያን ኢትዮጵያን ለማሽመርመር ትልቁ ነገር ኢትዮጵያን ከባህር ወለል ነው ከባህር በር እንድትርቅ አድርጎ በሴራ እስኪ የተቀነበበበትን እንትን እዩ ጂኦግራፊ አቀማመጥ እና በጣም መጀመሪያ ያው እንደምታውቂው ከዚህ በፊት አንቺም ጋር ገልጸነዋል።
ጣሊያኖች መጀመሪያ የመጡት በመርከበኛ ነበረ። ከዛ በኋላ ግዛታቸውን አስፋፍተው እንደገና ደግሞ የአፄ ዮሐንስ በመተማ እንደዛ መሰዋት ለጣሊያኖች ከምጽዋ ተነስተው አስመራ እንዲይዙ አደረገ። ከዛ በኋላ እንግዲህ የጣሊያን ቅኝ ግዛት ታሪክ ኤርትራ የባህሩ ስም ነበረ። ቀይ ባህርን የተባለው አሁን ነው። ኤርትራ ባህር ነበር የሚባለው። እንደውም በሙሴ የኤርትራን ባህር ከፈለ የሚባለው ራሱ አሁን ቀይ ባህር የምንለው ኤርትራ ባህር ነው። የባህሩን ስም ነው ለመሬቱ የሰጡትና ጣሊያኖቹ። ከዛ በኋላ እንግዲህ በጣሊያኖች ከዛ በ10 ዓመት ደግሞ በእንግሊዞች አስመራ ተገዝታለች። እንግዲህ ይህንን ቅኝ ግዛት ደግሞ ከቅኝ ግዛት ለመውጣት የነ አፄ ኃይለ ሥላሴ ሁሉንም ታሪክን በወቅቱ በወቅቱ መቼቱን ጠብቀሽ ስተች ነው ቆንጆነቱና አፄ ኃይለ ሥላሴ ደግሞ ልክ ባህር በራችንን በይ አጠቃላይ የኢትዮጵያ ግዛት አንድነት እንዲመለስ በተለይ ኤርትራን እንድትመጣ በዓለም አቀፉ መጀመሪያ እንደምታውቀው ኢትዮጵያ ሀገራችን የ League of Nation አባል የነበረች ሀገር ነች። ከዛም በኋላ ደግሞ በተባበሩ መንግስታት ድርጅት አራቱ ሀያላን ሲባል እንደው እንደኔ ፍትሐዊ አይደለም። ኢትዮጵያ አምስተኛ መሆን ነበረባት። ምክንያቱም ይህንን የነናዚን የዚህ የሁለተኛውን ዓለም ጦርነት አቋም ይዛ ጣሊያንን የወጋች አገር ናት ኢትዮጵያ። ግን ያም ሆኖ በዛም ዲፕሎማሲ በምንም ተብሎ 10 ዓመት እንግሊዞች ይዘዋት ከዛ በኋላ ኢትዮጵያ በተባበሩ መንግስታት ድርጅት አሸንፋለች። ለዚህ ማሳያ የዶክተር ማን ነው የእሳቸው የዘውዴ ረታ መጽሐፍ የኤርትራ ጉዳይ የሚለው ሙሉ ሰነድ ነው። ምንም ጠበቃም ሁሉ አያስፈልግም። እና እንደምታውቂው በተለያየ ሸፍጥ በተለይ በሻዕቢያና በወያኔ ሴራ ምክንያት ኢትዮጵያና ኤርትራ እንደገና መልሶ ሊባል ችሏል። ያ ብቻ አይደለም፣ አርቆ በማያስቡ ሰዎች ምክንያት የባህር በርን ያክል ነገር የግመል መጠጫ ይሆናችሁ ብለው ኢትዮጵያን እኔ ኢትዮጵያን ለመበቀልም ሁሉ ይመስለኛልና በዛ ልክ የባህር በሩን አጥተናል። የባህር በር ጥያቄ በዛ ሰዓት ማንሳት በተለይ ፖለቲካ ፓርቲዎች እንደው በመተዳደሪያ ደንባቸው እንኳን ለማስገባት በጣም የሚጨነቁበትና በጣም እንትን የሚሉበት። በዚህ አጋጣሚ ያው ፓርቲያችን መኢአድ፣ ቅንጅት እንዲሁም ኢዴፓ
የነበረው ብለህ ቀጥል። እንደ ህወሓት
የነበረው አዎ ያነሳ ነበር። የሄደበትንም አግባብ ይቃወም ነበር። ግን በክቡር ጠቅላይ ሚኒስትራችን በመንግስት ደረጃ በመንግስት level በዚህ ልክ ኢትዮጵያ የባህር በር ያስፈልጋታል ተብሎ ሲነሳ የመጀመሪያ ነው። ምክንያቱም በዛ ስርዓት እንደምታስታውሽው
ያኔ ተቃዋሚዎች ነበሩ የቀይ ባህር ጉዳይ ወይም የኢትዮጵያ የባህር በር ጉዳይ ብለው እንደ አንድ አጀንዳ የሚያነሱት ትልቁ አጀንዳ እንደውም።
የሚያነሱት
አሁን ደግሞ ተቃዋሚዎቹ ያው እነ ህወሓት ናቸው ተቃዋሚዎቹና በጣም በሚያሳዝን ሁኔታ አንድ ባለፈው ማንስቸው ነበር መሰለኝ የነዛ የአስገንጣዮቹ ቀኝ እጅ የሆነ ወይም ደግሞ ተላላኪዎቻቸው አሉ አይደለ? አሁንም የነሱ አፍ ዋናዎቹ ሸምግለዋል፣ እነ ስብሀት ማለት ነው። እነሱ የተኳቸው ደግሞ አሉ የእነሱን አፍ ሆነው የሚናገሩና ከኢትዮጵያ ይልቅ ግብጽ ትቀርበኛለች ብሎ የሚናገር አይነት ሰዎች የተፈጠሩበት ስርዓት ደግሞ በኋላ መጣ። መንግስት ያልነው ስለ ቀይ ባህርና ስለ ኢትዮጵያ የባህር በር ጉዳይ አጀንዳው የማይሆንበት፣ ተቃዋሚዎች ደግሞ እንደናንተ አይነቱ ኢትዮጵያዊ ስለ ቀይ ባህር ጉዳይ የመጀመሪያ አጀንዳውና ፖሊሲው የሚያደርግ፣ አሁን ደግሞ በተቃራኒው መንግስት ራሱ
መንግስት ይቀበላል፣ ለብሔራዊ ጥቅሙ ይታገላል ተቃዋሚዎች ደግሞ
ሲያመጣው ደግሞ ልክ ፋኖችም እኛ የኤርትራ ጉዳይ የቀይ
አዎ እስክንድር በቀጥታ እስክንድር ምንድን ነው ያለው? አንድ ተወካዩ ልኮ ምንድን ነው ለተወካዩ አቅጣጫ ሲሰጠው ምንድን ነው የሚለው እዛ ቅጁ ላይ ማለት ነው። አዎ አቋማቸውም ነው። በነገራችን ላይ አብዛኛዎቹን አውቃቸዋለሁ። አቋማቸውም ነው። እስክንድር ምንድን ነው ያለው? እኛ የባህር በር ጥያቄ ብለን አናነሳም፣ ስጋት አንሆንባችሁም። ምክንያቱም ከሻዕቢያ interest አኳያ ስለሆነ የእኛ ተቃዋሚዎች የሚቀኙት የሻዕቢያን interest አይነኩም። ወይም ነገ እንኳ መንግስት እንኳ ቢሆኑ እነዚህ አካላት እና እነ ብለው ስለሚያስቡ መንግስት እንሆናለን ብንሆን እንኳ ለሻዕቢያ ስጋት አንሆንም፣ ጥሩ ጎረቤት እንጂ መጥፎ ጎረቤት
ጥያቄያችን አይደለም
የሚል እንትን ነው። አይ ስለሚያያዝ ነው። በነገራችን ላይ እንደው አንዳንዴ ወቅታዊ ዝግጅት ስለሚሆን ታሪኩን ፈልፍለሽ ለማውራት እንትን ይላል። ነገር ግን የክቡር ጠቅላይ ሚኒስትር አብይ አህመድ ጥያቄ እንደው እስኪ አንሱት ተደፋፈሩ ብለው አንስተውት ነበረ በአንድ ስብሰባ። ከዛ በኋላ በፓርላማም ደረጃ እንዲሁም በዲፕሎማሲ ደረጃ አሁን አልፎም ተርፎ የእኛን መሰሎች 32 የዓለም ሀገራት አጀንዳቸው አድርገው አንስተዋል። የኢትዮጵያ ግን ለየት የሚለው ያው እንግዲህ ከባህር በር የራቅንበትም ጊዜ አንደኛ 30 ዓመት የማይሞላ ነው። ከእንደገና ደግሞ ከአፍሪካ 15 ሀገር ነበሩ፣ 16ኛዋ ደቡብ ሱዳን ነች። አሁን በራሷ እንትን ከሰሜን ሱዳን ስትገነጠል ባህር በር አልባ ሆነች። 30 ማለት በአፍሪካ 16 ሀገራት አሉ። እንግዲህ በቅርቡ ኬንያም ራሱ አንድ ስብሰባ ነበረና የኡጋንዳው ፕሬዚዳንት ሙሴቬኒ ምንድን ነው ያሉት? ኢትዮጵያን የሚያክል ታላቅ ሀገር የባህር በር አልባ አድርጎ በኢኮኖሚ ትልቅ፣ በታሪክም በምንም ትልቅ የሆነች ሀገርን በዚህ ልክ ማሽመርመር ተገቢ አይደለም፣ ዓለም ኢፍትሐዊ ነው ያሉበት ሁኔታ ነው ያለው። አንቶኒዮ ጉተሬስ ግን የልብ በቃ ዶክተር አብይ ቆመው የሚናገሩ ሁሉ ነው የሚመስለው። የተናገሩበት tone፣ የተናገሩበት እንትን በጣም ልብ የሚያሞቅ ነው። ቅድም ብዬሻለሁ፣ እውነት ለችኩል ዲፕሎማሲ ኢትዮጵያ የባህር በር አገኘች ብሎ ለመናገር የሚያስችል ነው። ሌላው ከኢትዮጵያ ልኡካን ተወክለው ንግግር ያደረጉት ያው ዶክተር ፈቲህ መሐመድ፣ እሳቸውም ደግሞ በጣም በሚያምር አገላለጽ ኮራ ብለው እንደ እስከዛሬው ተሽቆጥቁጦ ሳይሆን ይህም ስናገር ምን ሆናለሁ? አንዳንዴ እኮ እዚህም ስመጭ እኮ ነው። ብዙዎቹ እኮ የኢህአዴግ እኮ ባለስልጣን የባህር በሩ እኮ እንደሚያስፈልግ ያውቃሉ። ነገር ግን
በኋላ ላይ እኮ ሀሳባቸውን ቀይረዋል እነ ጀነራል ጻድቃን።
አዎ፣ መጀመሪያም እንትን እያሉ ግን ያልወጡ ነበሩ። ግን የባህር በር ጥያቄ ኢህአዴግ የሸቀጥ ጥያቄ አድርጎ ነው ያስቀመጠው። አሁን ብዙ ሰዎች እቃ ተወደደ፣ ኑሮ ተወደደ ምናምን ይላሉ። ተይው ይሄ የውጭ ኢንቨስትመንት ምናምን እሱ ሌላ ትንታኔ ስለሚፈልግ፣ ነገር ግን በቀላሉ የአንድ የሸቀጥ ዋጋ በጅቡቲ የወደብ ኪራይና በጅቡቲ በታክስ በኩል ከሚመጣ በቀጥታ ኢትዮጵያ በራሷ ባህር በር ብታሳልፈው difference ኡ በጣም ከባድ ነው። ማለት የ15% እና የመቶ ምናምን percent ልዩነት ነው ያለው። ታዩ የወደብ ኪራይ ሲጨምርበት። ሌላው ኢትዮጵያ በርካታ ሰሊጥ፣ ቡና ኤክስፖርት ታደርጋለች። ግን ከዛ ውስጥ 1 ቢሊዮን ዶላሩን ከዛም በላይ ለወደብ ኪራይ ትከፍላለች ለጅቡቲ መንግስት። ያ ቢሊዮን ዶላር እኮ ኢትዮጵያ ላይ ስንት አይነት መንገድ፣ ስንት አይነት ሆስፒታል፣ ስንት አይነት ዩኒቨርሲቲ ለዛውም ላለፉት 30 ምናምን ዓመት እንደሚሰራ ደግሞ ስታስቢ ያምሻል። እና አንደኛ በማደግ ላይ ያለች ሀገር ነች።
በነገራችን ላይ ስንት ባለስልጣን እኮ ነበር አለ በዚህ ጉዳይ ላይ በድለላ ፈርቅ የሚቆረጥለት።
ትክክል።
ስለዚህ
የናዜብ ስራ እኮ ይሄ ነው። የናዜብ ስራ የነ ገብረዋህድ፣ በነገራችን ላይ እነ ገብረዋህድ ወልደ ጊዮርጊስ።
አይ፣ እንደውም ስማቸው መጥራት አያስፈልገንም፣ አንድ ቀን ይቅርታ ስለሚጠይቁ ብለን እንተወው እንጂ
እሺ።
በጣም በሚያስደንቅ ሁኔታ ህዝብ ኃላፊነት የሰጣቸው፣ ኢትዮጵያ ህዝብ ማለት ነው፣ የሰጣቸውን ሰዎች በድለላ ስራ ላይ ተሰማርተው በዚህ ጉዳይ ላይ የየራሳቸውን percent የሚያስቡ፣ የሚታሰብላቸው ሰዎች የነበሩባት አገር ነበረች ላለፉት 30 ዓመታት። እና የሚገርመው ግን አንድ ቅድም ስታነሳው ይሄ የቅኝ ግዛት ሴራ ነው ያሉትን የአንቶኒዮ ጉተሬዝን ሀሳብ ስናነሳ፣ የቅኝ ግዛት ሴራ ስትል እኮ ቢያንስ ራሷ ኢትዮጵያ ተገዝታ ቢሆን እኮ ከዛም አንጻር እናየው ነበረ። እሷ የቅኝ ግዛትን ሴራ ያከሸፈች፣ ለሌሎች በቅኝ ግዛት ስር ለነበሩ የአፍሪካውያንም በለው የዓለም ህዝቦች፣ አገሮች ተምሳሌት የሆነች፣ በነጻነት የምትመሰል፣ የምትጠራ፣ ታሪክ የሚመዘግባት አገር ሆና ሳለ ነገር ግን የሴራው ጫፍ በራሷ ዜጎች ደግሞ በኢትዮጵያውያን ተብለው በ1967 የነበረው 67ቱ ወደ ጫካ በወረዱት ኢትዮጵያውያን በሚባሉ ሰዎች ሌላ የቅኝ ግዛት ሴራ በራሷ ላይ የተጎነጎነባት ሀገር መሆኗ ነው የሚያሳዝነው።
በ66ቱ
እና ዛሬ ስለ ቅኝ ግዛት ስናወራ ልክ ኢትዮጵያ ቅኝ ግዛት ላይ እንደነበረች አድርገን አይደለም የምናስበው። እነሱ ናቸው ቅኝ ግዛት ስር የጣሏት ራሱ ዜጎቿ።
በነገራችን ላይ አቤዚ ላይ የሻዕቢያ አንዱ ትርክት ምንድን ነው? ኢትዮጵያ ኤርትራን ቅኝ ገዝታለች ብለው ነው የሚያምኑት። ያው አጼ ምኒልክ ሲዋጉ ከመረብ ወዲህ ተመለሱ ምናምን የሚባለው ነገር አለ። እሱ ያው ለምን ተመለሱ፣ እንዴት ተመለሱ የሚለውን ወቅት በዛን ወቅት ሆነሽ ካልሆነ አሁን ላይ የሚፈታ ነገር አይደለም። በሰዓቱ እንግዲህ በኋላ ቀር መሳሪያ፣ በኋላ ቀር ማጓጓዣ እዛ አድዋም ድረስ ደርሰው ጣሊያንን ድል ማድረግ፣ ሶስት ቦታ ላይ ነው ውጊያው፣ አምባላጌ ላይ፣ መቀሌ ላይ፣ ከእንደገና ደግሞ መጨረሻው አድዋ ላይ ነው። ከዛ በኋላ ቢገፉ 7 ባታሊዮን ጦር የፈረንሳይም የእንግሊዝም ጦር ሊያግዝ በምጽዋ በኩል እየመጣ ነበር።
አጼ ምኒልክ በሰዓቱ ያንን ትንተና ሰርተዋል። ወይ የምቀኝነት ነገር እንደ አጠቃላይ ኢትዮጵያውያኖች ቅኝ ተገዝተን ሁላችንም እንደውም አሁን የኦሮምኛ አማርኛ እያልን የምንሻኮትበትም ባህሉም ጠፍቶ።
አሁን ምን መሰለህ፣ ይሄ ጥያቄ የሚነሳው በተመሳሳይ እኮ ከህወሀት ባለስልጣናት ነው። ቅኝ ግዛት ነበረች ኢትዮጵያ ብለዋል።
አዎ፣ እንትን ነው፣ ሻዕቢያዎች የሰጧቸውን ነው። No።
ገባኝ። 67 ላይ ሕንፍሽፍሽ የሚባል ታሪክ እናውቃለን አይደለ?
77።
ሰሞኑ አንድ መጽሐፍ ተጽፏል። በዛ ወቅት ሞት ተፈርዶበት እስር ቤት የነበረ፣ አይጋ እስር ቤት የነበረ፣ አሁን እንኳን ሸምገል ብለዋል፣ አንቱ ብንላቸው ይሻላል። ከአሜሪካ መጥቶ መጽሐፍ አስመርቀዋል። እና እዛ ታሪክ ላይ ያለው እውነታ በነገራችን ላይ በተለያዩ የፕሮግራሞቻችን አጋጣሚዎች አንዳንድ ገጽም ቢሆን እየተረጎምን ለአድማጮቻችን ለተመልካቾቻችን እናደርሰዋለን። ስለሚያያዝ ነው። እዛ ታሪክ ውስጥ 1967 ገና ታሪኩ ሲጀምር፣ ትግሉ ሲጀምር፣ ትግሉ እንበለው ሲጀምር ይህንን ጥያቄ የባርነትና የቅኝ ግዛት ጉዳይ ነው ብለው ባነሱ በነ ስብሀት በኩል የነበረውን ጥያቄ የተቃወሙ፣ አብረውት የነበሩ፣ የተገደሉ እነ ረዘነ የሚባሉ ታጋዮች ታሪክ ይጠቅሳል።
አዎ፣ ያው እነሱ ትግል ነው።
የኤርትራ ጉዳይ የቅኝ ግዛት ጉዳይ አይደለም ብሎ በመከራከሩ የተገደለ፣ ብዙ ዋጋ የከፈለ፣ ያውም የትግራይ ተወላጅ ሆኖ በወቅቱ ያ ትግል አምነውበት ያው በኋላ ላይ ምንድነው ጨዋታ ቀያሪዎች ወይም የሆነ ነገር ብሎ ይገልጿቸዋል እነ ስብሀትን። እነ ስብሀት ይዘውት የሄዱት ዓላማና እነዚህ ሰዎች ደግሞ ገምተው የሄዱት ዓላማ መለያየቱ ነው የተለያየ ሀሳብ እንዲያመጡ፣ እንዲገደሉ፣ እንዲታሰሩ ምክንያት ሆነውና የዛኔም ቢሆን የሚነሳው ጥያቄ በሁለት ጎራ ስንከፍለው እነ ስብሀት የቅኝ ግዛት ጉዳይ ነው ብለው እንደሚሉት እዛው ተወላጆች ሆነው ትግሉን የተቀላቀሉ ተጋሩ ደግሞ የኤርትራ ጉዳይ የቅኝ ግዛት ጉዳይ አይደለም ብለው ዋጋ ከፍለዋል፣ ሞተዋል፣ ተገድለዋል፣ ታስረዋል፣ ከእስር ቤት።
በየዋህነት አሁን እኮ እንደምንለው ነው። በነገራችን ላይ አንዳንዴ ትግል ብለሽ ትወጫለሽ። ትግል እንግዲህ እንደቆምንበት እንትን angle ይወሰናል። ጥፋት የሚሆነው አንቺ በአንቺ angle ስታዩ ነው። በእነሱ በራሳቸው ግን ትግል ነው እና እነዛ ደግሞ የትግሉ መሪዎች የሆኑ ሰዎች ወይም የግጭቱ የዚያ የእንትኑ ጠንሳሽ የሆኑ አካሎች የራሳቸው እንትን አለ። ለምሳሌ ሰሞኑ እኮ የሞዓ ተዋህዶ ነው የፋኖ አደረጃጀት ያሉት ከሰዎቹ ካደራጁት angle አንጻር ሲያዩት በትክክልም አማራነትም ሃይማኖት አድርገው ቁጭ አድርገውታል። እንግዲህ ሰዎቹ የእነሱ angle ነው። ገብቶሻል። ግን ስህተት ነው የምትየው ከራስሽ angle ነው። እኔ እንደ አማኝ ሳየው እኔ ኦርቶዶክስ አማኝ ነኝ። ኦርቶዶክስና አማራ ወይም እንትን እስላምና አማራ የሚለው ነገር ማለት በፊት በኢትዮጵያዊነት መንፈስ እያለሽ ይምታታል። ነገር ግን ከጊዜ ብዛት ነው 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 እየተባለ መጣና አዎ ይሄ ነው ከተባለ አሁን ሞዓ ተዋህዶዎች እና ፋኖ ወይም የኦርቶዶክስ ideology ነው ኢትዮጵያን ሊገዛ የሚችለው ብሎ ያደራጀ ቡድን ተፈጠረ።
ታሪክም ስታገላብጥ
ያ የተፈጠረ ቡድን እንግዲህ በየዋህነት የገቡ ሙስሊሞች አሉ። እነዛ ሙስሊሞች እኮ ምን አሁን ሊባሉ ነው። ከእንደገና በዛም ልክ ሆኖ ክርስቲያኑ ኦርቶዶክሱም ሆኖ no፣ ይሄ የሞዓ ተዋህዶ እንትን እኛን አይወክልም፣ እዛው ራሱ ራሱ ይለይለት የሚል አለና ወደ ወደ የትግልን አሰላለፍ ነው እና የትግል አሰላለፍ እንደቆምሽበት እንትን ይለያያል።
መንግስትነት
ነገር ግን አሁን ሻዕቢያዎች ናቸው ወያኔዎችን የሰሯቸው። ለዚህም ማሳያ ልንገርሽ። ኢህአፓ አንድ ክንፍ ነበረው፣ ኢህአሰ። ኢህአሰ ከፍልስጤም ያሰለጠናቸውን እነ ብርሃነ መስቀል ረዳን ሻዕቢያዎች ሳህል በረሃ ላይ ያዙበት። ከያዙ በኋላ የጠየቋቸው ጥያቄ የኤርትራ ጥያቄ ምን ጥያቄ ነው ብለው ጠየቋቸው። ምክንያቱም እነ ብርሃነ መስቀል ያውቃሉ፣ የቅኝ ግዛት ጥያቄ ነው ብለው ኢትዮጵያ ቅኝ ገዝታለች ብለው ነው የሚተርኩት ትርክታቸው። ምን ብለው ይመልሱ? እነ ዶክተር ተስፋዬ ደበሳይ ሁሉ ምናምን ተጠይቀው በወቅቱ የኢህአፓ አመራሮች ያንን ምላሽ እንግዲህ የሚያምታታ ምላሽ ነው። ዞሮ ዞሮ ከእንትን አኳያ መልሰው ውስጣቸውን ስለሚያውቁ ግን ሻዕቢያዎች በኢህአሰዎች ላይ ምቾት አልነበራቸውም። ስለዚህ ወያኔዎች ሙሉ በሙሉ ቃል ኪዳን ገብተውና ተቀብለው ስለነበረ ኤርትራ ጥያቄዋ የቅኝ ግዛት ነው፣ ቅኝ የገዛቻትም ኢትዮጵያ ናት ብለው አምነው ስለነበረ በዛ እንትን ያው እንግዲህ ኢህአፓዎችን መቱ በጋራ። ኢህአፓን መጥተው ኢህአሰን ከአሲምባ አስወጡ። አሲምባ አስወጥተው ጸለምታ መጡ። ከጸለምት እኮ ደግመው ሲመቷቸው ነው ኢህአፓ ከሶስት ተሰንጥቆ ኢህአፓም ለመንግስትም እንደገና ኢህድን ሁኖ ወደ እነሱ እነ ታምራት ላይኔ የሄዱት። እነ ታምራት ላይኔ እነ በረከት ስምዖን ሲሄዱ የተቀረበላቸው የመጀመሪያው ጥያቄ ምንድን ነው? የኤርትራ ጉዳይ ነው። ኢህድኖች ምንድን ነው አሉ? የቅኝ ግዛት ጉዳይ ነው። በቃ ምክንያቱም መጀመሪያ እነ ብርሃነ መስቀል አለቆቻቸው እነ ዶክተር ተስፋዬ ደበሳይ ከአሲምባ ለምን እንደተመቱ፣ አሁንም ከጸለምት ለምን እንደተመቱ ስለሚያውቁ በቀጥታ የኤርትራን ጥያቄ ተቀበሉ ማለት ነው። ማነው የሻዕቢያን ጥያቄ? የሻዕቢያን ጥያቄ ማን ያጠመቀችው? አበልጅቱ ህወሓት ነች ያጠመቀችው። አሁን ህወሓቶች ያው ሲነሱ መጀመሪያ የትግራይ ሪፐብሊክ ነው ለመመስረት የፈለጉት። እዚህ ጋር ምንም መሸፋፈን አያስፈልግም። በውስጣቸው የትግራይን አገር የማድረግ ሴራ ይዘው ነው እየተንቀሳቀሱ
ማኒፌስቷቸው ላይ
ተቀምጧል። ያንንም ነገር እስካሁን ድረስ ስማቸውንም አልቀየሩም። በነገራችን ላይ እንደገና ከብልጽግናም ጋር የመጀመሪያው የጉባኤው ላይ የተጣሉት አንድ ያንን የነበረውን ስማችንንም አንቀይርም የሚል ክችቼ ማለት ነገር ስለነበራቸው ያው ክችች ብለው ሄዱ። እዛም ሂደው ሰሜን እዝን ያሰቡት ነገር ስለነበር ያን እንደዛ አረጉ። ከዛ በኋላ የሻዕቢያን ጉዳይ አስፈጻሚ ሆኑ ማለት ነው። ልክ አዲስ አበባ እንደገቡ ታስታውሻለሽ እኮ 81 ላይ እኮ የትግራይ በሙሉ ተቆጣጥረዋል እኮ ህወሓቶች። ነገር ግን ከዛ በኋላ ሊበተንባቸው ሲል በሞቱት በተሰበሩት በአጽማቸው በአጥንታቸው ብለው ለምነው፣ በሰማዕታቱ ብለው ለምነው እንደገና ወደ መሀል ሀገር መጥተው በኢህድን ተሸካሚነት ሌሎችንም እዚሁ ፈጣጠሯቸውና እነ ኦህዴድን ደህድን እንኳን ከገቡ በኋላ ነው ብለው መጡ። ከዛ አዲስ አበባን ከያዙ በኋላ አስመራ ላይ ሄደው የመጀመሪያ እውቅና የሰጡት እነ መለስ ዜናዊ ናቸው። እንደው የተባበሩት መንግስታት ድርጅት እንዴት ነው 1948 የኢትዮጵያ የባህር በር ማግኘት አለበት ብላችሁ የወሰናችሁትን እንዴት ነው አሁን 1983 እንዴት ትፈቅዳላችሁ ተብሎ ሲጠየቁ የገዛ ሀገር መንግስቷ እውቅና ከሰጠ አልፈልግሽም ካላት እኛ ምን እናርግ ነው በሰዓቱ። እና በወቅቱም የአሜሪካ ዲፕሎማቶች እንከራከርላችሁ ሁሉ ብለው ጥያቄ አቅርበው ነበር። እነ ዶክተር ያዕቆብ ኃይለማርያምም ዓለም አቀፍ ጠበቃ ነው እንግዲህ እንደምታውቂው፣ በጣም በኤርትራ ጉዳይ አሁን በህመም ላይ ነው የሚገኙት። በጣም በኤርትራ ጉዳይ የአሰብ ጉዳይን የጻፉ ናቸው። በጣም ሲንገበገቡ የነበሩ በርካታ ኢትዮጵያውያኖች ነበሩ። ጊዜ ጊዜን ወለደውና ዶክተር አብይን አመጣ። ከዛ አሁን ምን መሰለሽ፣ አሁን የተያዘው ኢትዮጵያ ላይ የብሽሽቅ ፖለቲካ ስለሆነ ነው እንጂ የባህር በር ጥያቄ ልክ እንዳባይ የሁሉም ኢትዮጵያውያኖች በቃ ደም ነው። በቃ ደምሽ ሲሄድ ይታወቅሻል፣ ደም ነው። ይህንን የቀይ ባህር ጥያቄን በቀጥታ በማያወላውል መልኩ ክቡር ጠቅላይ ሚኒስትር አብይ አህመድ ሲያቀርቡት ሙሉ ፊታቸው ፈካ። አይተሽ ከሆነ ጭብጨባው በዛ። ምክንያቱም በሁሉም ውስጥ አለ፣ ግን ማን ያፈንዳው ነው። Prime minister ኡ አፈነዱት፣ በቃ አለቀ፣ መቀበል ነው። ከዛ በኋላ አሃ ሲያዩት አብይ ጋር ተጣልተዋል። ስለዚህ አብይን ከጠላሁ ሀሳቡንም አልቀበልም ከሚል ነው እንጂ ከክፋት የመነጨ ነው እንጂ የባህር በር ጥያቄማ የትውልድ ጥያቄ ሆኖ በርካታዎች ኢትዮጵያውያኖች በተለይ በኢትዮጵያዊነት ሲያቀነቅኑ የነበሩ በሙሉ መዓት መስዋዕትነት ሲከፍሉበት የነበረ ነው። እና አንቶኒዮ ጉተሬዝ እንግዲህ እንዳየሻቸው አገራት በተለያየ ምክንያት ባህር በራቸውን አጥተዋል። አንደኛ ከቅኝ ግዛት አኳያ፣ ሁለተኛ እንደገና ደግሞ በተለያየ የፖለቲካ ምክንያት እንግዲህ ኢትዮጵያን ይመስለኛል በቀጥታ እንትን ሲሉ ዞሮ ዞሮ እዛ ላይ ዓለም ተስማምቶ እንትን ያለበት ምንድን ነው? ይሄ ጉባኤ በነገራችን ላይ እኔ ክቡር ጠቅላይ ሚኒስትሩ እድለኛ ናቸው እላለሁ። ይሄ ጉባኤ በየ3 ዓመቱ የሚዘጋጅ፣ በየ3 ዓመት አንድ ጊዜ የሚዘጋጅ ሶስተኛው ጉባኤ ነው እና እዛ ቦታ ላይ ተደርጎ እነዚህ ተመሳሳይ ችግር ያለባቸው አገራት ድምፅ ሲሆኑ፣ ከእንደገናም አፍሪካም ያሉ አገራት እነ ኡጋንዳ ድምፅ ሲሆኑሽ፣ በአፍሪካ ህብረት ተቀባይነት ስታገኝ እነ ኢሳያስ አፈወርቂን እንዲሁም ደግሞ ከኢትዮጵያ ትልልቅ ድጋፍ ሲያገኙ የነበሩ እነ ጅቡቲም ደስተኛ አይሆኑም። ጅቡቲ አይተሽ እንደሆነ እኮ የሶማሌላንዱ የወደብ ጥያቄ እንደመጣ እኮ ተቅበዘበዘች። አንዴ ታጁራን ውሰዱት ትላለች፣ አንዴ እንዲበሉት፣ አንዴ ከግብፅ ትሄዳለች። በቃ የሚያደርጋቸውን በቀጠና ያሉ ሀገሮች ደስተኛ አይደሉም። ኢትዮጵያ ግን ፖሊሲዋ የሚገርምሽ ነገር የጋራ ተጠቃሚነትን ማዕከል ያደረገ፣ ሰጥቶ መቀበልን መርህ ማዕከል ያደረገ ነው። አንድም ቀን እኔ በቃ የኛ ነውና ልክ አሁን ሩሲያ ሂዳ ክሪሚያን ይገባኛል፣ ይሄ የኔ ግዛት ነበረ፣ በዚህ በባህረ ሰላጤ በኩል እኔ መውጣት አለብኝ ብላ ልክ እንደያዘችው አይደለም። ወይም ኔቶ መጣብኝና እዚህ ጋር እኔ መተላለፊያ ማጣት የለብኝም ብላ በጉልበት አይደለም ኢትዮጵያ ብትል የሚያስኬዳ ብዙ ምክንያቶች አሉ። ለምሳሌ የአፋር የቀይ ባህር አፋሮች ከፍተኛ ንቅናቄ እያደረጉ ነው። በጣም ከፍተኛ ንቅናቄ። ይህን ሰበብ አድርገሽ እኮ መግባት ትችላለሽ። ነገር ግን ዓለም ፈቅዶ እንዲሰጣት ነው። ደግሞም 135 ሚሊየን ሕዝብ ታፍኖ ኤርትራ ያላት 4 ሚሊዮን ነው። ከ4 ሚሊዮኑ 2 ሚሊዮኑን አሰድዳለች።
ግማሹ ኢትዮጵያ ውስጥ።
አዎ፣ ደግሞ ከተሰደዱትም 1 ሚሊዮኑ ኢትዮጵያ ውስጥ ነው ያሉት፣ በተለይ አዲስ አበባ እና ትግራይ። ይሄ ይታወቃል፣ ግልጽ እኮ ነው።
እንኳን ባህሩ አገሩ አልጠቀመንም ብለው ነው የመጡት።
እና አሁን የክቡር ጠቅላይ ሚኒስትራችን ሀሳብ ዓለም ተስማምቶ የተቀበለበት፣ አፍሪካም እንዲሁ የተቀበለበት፣ እኔ በዲፕሎማሲም ረገድ ብታይ አሁን የብልጽግና መንግስት በጣም ትልቅ ደረጃ የደረሰበት፣ እንግዲህ ከተማችንም አዲስ አበባ እንደምታዩ ዓለም አቀፍ እንትኖችን ስብሰባዎችን አድርጋለች። የኢትዮጵያ መገለጫዋ የነበረውን ይሄ እርዳታ ተረጅነት፣ ጠባቂነት መንፈስን በማስወገድ በራሷ አቅም፣ በፊትም እኮ አቅም ነበራት። አቅሙን አስተባብሮ እንዲህ መስራት ይቻላል እንደምትይበት አለ። ከግብርና አኳያ ስትሄጂ የስንዴ ልማት፣ ከችግኝ ተከላ አኳያ ስትሄጂ በዚህ አረንጓዴ አሻራ ትተክያለሽ፣ በዚህ ደግሞ ለምግብ ዋስትና የሚጠቅሙ፣ እንደውም ዛሬ ጎጃም አካባቢ አንድ የአቮካዶ እንትን እያየሁ ነበርና እዛ አካባቢ ብዙም በበቆሎ በጤፍ በምን ነው የሚታወቀው ጎጃም። ፍራፍሬ እንግዲህ የአረንጓዴ አሻራ ትሩፋት ነው እና ይሄ የምግብ ዋስትናችንን እኮ ብዙ እንደውም ከእንስሳት አኳያ ከምን እኮ ሌሎቹ አገሮች እያዩ እኛን እኮ በጣም እንትን ይታዘባሉ። ይሄ ሁሉ ሀብት እያላችሁ ነው እንደ ራብ የገባባችሁ። ግን እኛ ከባህላችንም ከብዙም ነገር ብዙም አንመገባቸው ብዙም የማይመከሩ ነገሮች ስላሉ በተፈጥሮ ሀብት፣ በአረንጓዴ አሻራ፣ በእርሻ ልማት ወንዞች አሉ። 12 ትልልቅ ወንዞች አሉ። እነዚህን ወንዞቻችንን ብናለማቸው፣ ያልታረሱ መሬቶችን ብናርሳቸው የምግብ ዋስትናችንን በተጨባጭ ማረጋገጥ እንደሚቻል እኔ ሰው 7 ዓመት ይላል። እኔ ዶክተር አብይ 7 ዓመት ያስተዳደሩበት ሁኔታ አይታየኝም። አስቢው፣ መጀመሪያ ላይ ግጭት ነበረ በለውጡ አካባቢ። ከዛ በኋላ ኮሮና መጣ። ከዛ የሰሜኑ ጦርነት መጣ። ደግሞ 2014 የሰሜኑ ጦርነት፣ አሁን ደግሞ አማራ ክልልና ኦሮሚያ ክልል ያሉት የውስጥ ግጭቶች አሉ። በእነዚህ ውስጥ ሆኖ ግን ከባባድ የምታያቸውን በተለይ በኢኮቱሪዝም ይሄ የሎጂ ግንባታዎች ላይ አመርቂ ውጤት፣ የከተማ ኮሪደር ልማት፣ በፊት ኮሪደር ልማት ክብርት አዳነች አቤቤ አዲስ አበባን ልክ እንዳስጀመሩት አዲስ አበባ መንግስት ምናምን ይሉ ነበር። አሁን ይኸው ጅጅጋም፣ ድሬዳዋም፣ ሀረርም፣ ሰሜን ብትይ አሁን በቃ ሁሉም ጅማን ስታይ ሁሉም ባህር ዳር፣ ጎንደር፣ ደሴ፣ ወልዲያ፣ ኮምቦልቻ፣ ኬሚሴ፣ እነዚህ ደብረ ብርሃን እነዚህን አካባቢ ስታያቸው፣ ሰመራ አሁን ጀምሯን ባለፈው አይተሸዋል ሄጄ ነበረና ሰመራ እነዚህ አካባቢዎች ላይ የኮሪደር ልማት ስታይ በኢኮ ቱሪዝሙ ምን ያክል ደግሞ የቱሪዝም የስብሰባ ኮንፈረንስ ቱሪዝም እውን ነው።
የሚባለው እውን እየሆነ እንደሆነ
በቃ እምልሽ አይንን መግለጥ ወይም ደግሞ ያየሽውን ነገር ልዩነቱ እኮ ይታያል በግልጽ እንዴ። በፊት የነበረሽ መንገድና በፊት የነበረው walkway ና አሁን ያለው አንድ ነው እንዴ? አሁን በየሄድሽበት አካባቢ እኮ የምታርፊበት ነው። በፊት እኮ እንደ ውሻ ቤት አጥሮ አጥሮ እኮ ከተማ ሁሉ የሚያስጠላበት ሁኔታ የነበረ፣ በየጥጉ የሚሸናበት የነበረ ነው። አሁን ግን ቢያንስ በምታየው ነገር የምትረኪበትና የውጭ ሰዎች መጥተው ቢያንስ እቆያለሁ እንዲሉ አድርጓቸዋል። አስታውሳለሁ የአፍሪካ ህብረት እኮ ስብሰባ ጊዜ እኮ የጉዞ እንትናቸውን አራዝመዋል የጉባኤው ስብሰባና ይሄ የሚያሳየው ከተማችን ሀገራችን ኢትዮጵያም ከፍ እያለች እንደሆነ፣ በዛው ልክ ደግሞ ማደግ የሚችሉ ባላዋቂ ሳሚዎች የተያዙ ትልልቅ የሀገራችን ከተሞች አሉ። ለምሳሌ መቀሌ፣ ባህር ዳር፣ ድሬዳዋ ትልልቅ ናቸው። ጅማ፣ ሐዋሳ፣ እነዚህ ትልልቁ የውጭ ወጣ ያሉ ከተሞች ደግሞ የበለጠ ደግሞ ቢለሙና ሁኔታዎችን ቢመቻቹ ደግሞ more ደግሞ ምን ያክል በኢኮቱሪዝሙ መሳብ እንደሚቻል የታየበት ነው። በዚህም እንግዲህ የጣሊያኗ ጠቅላይ ሚኒስትር ጅማ ሂደው ሲምነሸነሹ አይተሻል። በአባ ጅፋር ቤተ መንግስት ያሳለፉትን ሁኔታ አይሱሱ የኢትዮጵያን ዓለም አቀፍ ተጽዕኖ ፈጣሪነትና ተቀባይነት ለዛውም ታፍና ታፍና የባህር በር ሳይኖራት ያለን እኮ አየር መንገዳችን ብቻ ነው። አየር መንገዳችንም እኮ ላለመከልከሉ እኮ ምንም እንትን የለንም። የግድ መውጫ ያስፈልገናል። በቃ በዚህ ልክ እንትን ማለት አለብን።
ስለዚህ የተባበሩት መንግስታት ዋና ጸሐፊ እንግዲህ ይህን ታሪክ እሳቸውም ከኛ እኩል እኛ
አረ በጣም የበለጠ
በጮህንባቸው ዓመታት ልክ ዛሬ እሳቸው በዚህ ልክ ገልጸውታል ማለት እንግዲህ በስልጣን ማብቂያቸው ወቅት ይህን ታሪክ ሰርተው ያልፋሉ ወይም
ልክ ነው።
ስራቸውን ወይም ኃላፊነታቸውን ተወጥተው ከኃላፊነታቸው ይነሳሉ ብለን እናስባለን። ይሄ የማብቂያ ጊዜ ሲደርስ ማለት ነውና በዚህ ታሪክ ቆይታቸው ደግሞ ኢትዮጵያ አስታውሳቸው ትኖራለች።
ልክ ነው። ማብቂያ ጊዜያቸው ነው።
ምናልባት በዚህ ልክ ደጋግመው ሀሳቡን ተጽዕኖ መፍጠር የሚችሉበት ደግሞም ያለ ምክንያት እንዲህ ብለው በድፍረት አይናገሩም እኮ።
ልክ ነው።
አንዳንድ ጊዜ
ያው ዲፕሎማሲ ከኋላ የሚደረጉ ቅድም ብለሻቸዋል።
ከብልጽግና መንግስት የተማርነው አንዳንድ ነገር አለ። 50%ቱን ይጨርስና ነው እንደጀመረ የሚነግረንና ምናልባት እንደዛ አይነትም system ያለበት አካሄድ ከሆነ ለእኛ ለኢትዮጵያውያን ትልቅ የምስራች ነው።
ልክ ነው። ልክ ነው።
ደጋግመን የምንለው ነገር አለ። አዲስ ዓመት ብዙ አዳዲስ ነገሮችን ይዞ መምጣቱ አይቀርም።
አዲስ ነገር አለ።
በተስፋ የምንጠብቀውም ለዛ ነው። ደስ ይላል። በመግቢያችን አሪፍ ብርሃን የሚፈነጥቅ ነገር በዚህ ጉዳይ አንስተን በዚህ ልክ ስላወራንበት፣ ስለ ይህ እንዳይሳካ እንቅፋት ስለሚሆኑት ነገር ብናወራ ህዝቡ ምን እየመጣ እንደሆነና ያ ሊመጣ የተፈለገውን ደግሞ ሰላም፣ እድገት፣ ብልጽግና ማደናቀፍ የፈለጉትን ሰዎች ደግሞ ነቅቶ መጠበቅም ማወቅም መለየትም ያስፈልጋል።
ነው።
በዛ ጉዳይ ደግሞ ትንሽ እናውራ። አማራ ክልል ላይ ብዙ እጃቸውን የሚሰጡ፣ በድርጊታቸው የተጸጸቱ፣ አብሮ መሰለፍ ከማይገባቸው ሰዎች ጋር ተሰልፈው እንደነበር የሚገልጹ ሰዎች እየመጡ ነው።
ልክ ነው። አዎ።
እውነታው እየተገለጠላቸው ነው። ስለእነሱ ትንሽ እናውራ።
መልካም፣ እሺ። ያው አቤ ቅድም ስትይኝ ስለነበረ እንደው ስለ ልጁም የሆነ ጠቆም ታደርግኛለሽ ብዬ ነበር። ያው እንግዲህ በትላንትናው ዕለት በራሱን አፋህድ ጎንደር ጠቅላይ ግዛት እዝ የሚለው በነ ደረጀ የሚመራው ቡድን የካራማራ ክፍለ ጦር የህዝብ ግንኙነት ኃላፊ የሆነው ቴዎድሮስ
አሁን እነ ደረጀ ምናምን ስትል እኮ በደንብ ማቃቸው ነው የምታስመስለው። እኔ ማላቃቸው
ግድ ነው። ያው እያስተዋወቅንም ነው። አሁን አንዳንዴ ማን ነው የኢትዮጵያ ጠላት? ማን ነው የኢትዮጵያ ምቀኛ? ማን ነው ደግሞ አማራ ክልልን በዚህ ልክ እያመሰ? አሁን ጃልመሮ ስትይ ሰው ያውቀዋል፣ ባንዴ ከአይምሮ ይመጣል። ጃልሰኝ ስትይ ደግሞ ወደ ሰላም የተመለሰውን ሲል ከአይምሮ ቶሎ ይመጣለታል። እና አሁን በአማራ ክልል እንግዲህ ጥሩ
በአማራ ክልል ግን እኮ አልተመጣጠንም።
አልተሰራም።
ምንድን ነው ኃላፊዎች ነን አለቆች ነን የሚሉ ሰዎች ብዛታቸው ለዛ ነው የማያዝ።
ልክ ነው። ልክ ነው። አማራ ክልል የጎበዝ አለቃው በዝቷል በጣም። እዚህ ጋር እንደውም እኛ ሂደን እዛው ቦታው ላይ ከስፍራው ሂደን ያጠራነው ነገር አለ። በዚህ ሀቅና ሳቅ ሚዲያ በጣም ትልቅ አስተዋጽኦ ሰርቷል። ምንድነው ድብልቅልቅ አድርጎ ሁሉም ታስታውሽ እንደሆነ ጃውሳ እያለ ነበር የሚጠራቸው። መጀመሪያ ጃውሳ የሚለው ስም አያግባባንም። እሱ ራሱን የቻለ ቅድም በስብሰባው እንደተከራከር ነው ይሄ ሰዋሰው grammar ፍቺ ስለሚፈልግ አሁን አንዳንዴ ጉልቤው አንበሳው የምትየው አይነት ነው ጃውሳውና በጥቅሉ ጃውሳው ሲባሉ ሲጠሩ የነበሩበት ሁኔታ ነው የነበረው። ነገር ግን እዛ ስንሄድ ስንቀርባቸው በመጀመሪያ ጥቅል ስምም የላቸውም፣ አንድ መጠሪያም የላቸውም፣ አንድ አዛዥም የላቸውም። ቡድናቸው በየአውራጃቸው በየአካባቢያቸው የተለያየ ነው። ፍላጎታቸውም የትግል ግባቸው የተለያየ ነው። የትግልም አቅጣጫ የላቸውም። በመሰረቱ እኛን እንደውም ቅርጽ የምናስይዛላቸው እና እኛ ጋር ስናወራ ፍሬ ነገር እየያዙ ይችም ትቻላለች። አንዳንዴ እኔ ሁሉ አልጽፍም አልጽፍም የምልበት ጊዜ አለ። ምክንያቱም አብዛኛው የኔ ጓደኞች በፌስቡክ የኔም ጓደኞች ስለሆኑ የማየት ነገር አላቸውና አልጽፍም። Share አሁን share ነው የማደርገው አይተሽ ከሆነ ፌስቡክ እና ሀሳብም የላቸውም የተመቱ ናቸው እና በቃ ስንሄድ የተለያየ ናቸው። ከዚህ ለምሳሌ ወሎ ላይ በሄድንበት ሰዓት ወሎ ላይ የኮሎኔል ፋንታሁን ሙሀቤ ቡድን አለ፣ የምሬ ወዳጆ ቡድን አለ፣ የድርሳን ቡድን አለ። የሆኑ ደግሞ በጊራና በጋፍራ በምን አሁን የሚጠራልሽን ሰሜን ወሎ ያሉ ወረዳዎችና የቀበሌ ስሞች ናቸው። በየጎጣቸው በየሸጡ የተደራጁ ናቸው። ደቡብ ወሎ ወግዲ ስትሄጂ በቃ ምንም የተበታተኑ ወደ አንድ እንኳን አምጥተሽ ለመወያየትም ለመመካከርም እሺ ስልጣንም ውሰዱ እንኳን ለማለት እንኳን የማይመቹ በቃ በየቦታው ክፍልፍል ያሉ በቃ የእውነት አሰልቺ አስቸጋሪ ናቸው። ግን ስሙን ዝም ብሎ ፋኖ እያለ ይጠራቸዋል። ፋኖም አይደሉም ሲጀመር፣ በፋኖ ስም የሚንቀሳቀሱ ዘራፊ ቡድን ናቸው። ፋኖ የተከበረ ስም ነው። በዚህ አጋጣሚ ለሁሉም ማወቅ ያለበት ፋኖ ማለት የተከበረ የአርበኞች በዱር በገደል ብለው እና አፄ ኃይለ ሥላሴ ወደ ውጭ ለዲፕሎማሲ በሄዱበት ጊዜ እነ በላይ ዘለቀ፣ እነ አብዲሳ አጋ፣ እነ ዘርዓይ ደረስ፣ ሌሎቹ እነ ደረሱ ዱኪ፣ በጣም በርካታ አርበኞች የታገሉበት የወል ስም የጋራ ስም ነው። ብሔርም የለውም። ፋኖ ኢትዮጵያዊ ነው፣ የአርበኞች ስም ነው። በቃ ፋኖ መጣ ከተባለ በጣሊያን ጊዜ ይበረግግ ነበር፣ ይፈራ ነበር። እና ዛሬ ግን የማንም ሽፍታ እየተነሳ፣ የማንም ሌባ፣ የመንደር ሌባ እየተነሳ የገበሬን ማዳበሪያ፣ የገበሬን እህል፣ የአማራ ክልል እኮ ያለው ግፍ ግፍ እንዳይመስልሽ እንዴ። አዲስ አበባ መግባት አከለክሉም ተከለከልን እኮ ብለው አነሳስተው እኮ እነሱ እኮ ምን እየሰሩ መሰለሽ? አሁን እኮ ከጋይንት እኮ ደብረ ታቦር መሄድ ሲኦል ነው። እንግዲህ ከጋይንት ደብረ ታቦር ወደ 70 ምናምን ኪሎ ሜትር፣ 60 ኪሎ ሜትር ነው። ሲኦል የሆነበት፣ ከቦታ ቦታ መንቀሳቀስ የማትችይበት እንዴ አይደለም ባለስልጣን፣ ተራውን ማህበረሰብ ይሄ ነግዶ የሚበላው፣ አርሶ የሚበላውን የገበሬውን፣ እንግዲህ የገበሬ ሰው ማን የማን ልጅ እንደሆንሽ ያውቃል። ለምሳሌ አበበች ገጠር ብትሄጂ የእንትና ልጅ ናት ከከተማ መታ ምን ተብሎ እኮ ያውቁሻል እኮ። ግን በጣም ይታወቃል። ገጠር እንደ ከተማው አይደለም። የገጠር ሰው በጣም አርቆ የሚያስብ፣ አስተዋይ፣ ዝምድናውን የሚፈልግ፣ ከእንደገና የማን ምን ውልድ ውልድ የሚባል አለ። ውልድ የገሌ ተብለሽ በውልድሽ እንኳ በአባትሽ ዘር በእናትሽ ዘር እኮ በውልድ እንኳ የምትፈሪበት፣ ጋብቻ እንኳ ለሰባተኛ ትውልድ ተብሎ በጣም እንትን የሚባልበት ስነ ስርዓት ያለበት ነው። እኒህ ወፍ ዘራሾች ግን ከየት እንደመጡ የማይታወቁ ሆን ብለው የአርሶ አደሩን በሬ ወስደው የሚኒሻ መስሎን በላ ነው ይላሉ። ቆይ ከእንትና ሚኒሻ ዘርፈን እናመጣለን እንመልስልሃለን ይላሉ። አይመልሱለትም። ምክንያቱም በሰዓቱ ግጭት ይኖራል፣ ወይ ሳይበሉት ይነሳሉ፣ ወይም ደግሞ በቃ ያ ገበሬ ግን የሚያርስበትን በሬ እንደዚህ አድርገው ይበሉበታል። መንገድ ከልብ እንደ ልብ አይንቀሳቀስም። እርሻ ማረስ አይችልም። ማዳበሪያ መንግስት የወሰደውን ማዳበሪያ አሁን በዘንድሮ ዓመት ክብር ለጀግናው ኢትዮጵያ መከላከያ ሰራዊታችን እቦታው ድረስ ከቀበሌ ድረስ ሂዶ አከፋፈለ እንጂ እየሞተ እየሞተ ለገበሬው አከፋፈለ። ይኸውልሽ አማራ ክልል ሊገልል ሊጨፈጭፍ መጣ ያሉት መከላከያ ለገበሬው ማዳበሪያ እየተገደለ እስከ ገጠር ቀበሌ ድረስ ወርዶ ማዳበሪያ ሰጠ። ለአማራ ደግሞ ነው የተነሳሁት ለአማራ ሞትልሃለሁ የሚለው ይሄ ሌባ ቡድን ደግሞ ማዳበሪያው ቀበሌ ከደረሰ በኋላ ዘርፎ ሽጦ ለግል ኪሱ መጠጫው ጠጥቶ ደግሞ ትምህርት ቤት ላይ ይጨፍሩበታል። ትምህርት ቤት እንዳይማሩበት አድርገው የዳንኪራ ቤት አድርገውታል። ጠላ እዛ ጋ ነው እንትን የሚሉ። ሰንበቴ ልንገርሽ፣ ገጠር ታውቂያለሽ እንግዲህ ሰንበቴ እሁድ እሁድ አርሶ አደሩ የሚገናኝበት ከቤተ ክርስቲያን ከተሳለመ በኋላ ሰንበቴ ቁጭ ብሎ እዛ ጋ ማህበራዊ እንትኑን የሚወያይበት፣ የሚመራረቅበት፣ የጋራ ጸሎት የሚያደርግበት፣ ያችን የወሰዳትን ጸበል ጸዲቅ ደግሞ እዛ ጋ በልቶ። አሁን እኮ ግሪሳ ነው አንበጣ በያቸው ሂደው ይሰፍሩበታል። በቃ ሰንበቴ እንኳ መብላት እኮ የማይቻልበት እኮ ክልል ሆኗል። ተይው ሰደቃ በሙስሊም በበዛበት ይሄ ደወሎ ምናምን አካባቢ ቆለኛው አካባቢ ሰደቃ መሰደቅ የማይቻልበት፣ ሰርግ ልንገርሽ የእነሱን happy birthday እያሉ ልደት ቀን ያከብራሉ የራሳቸውን። ሰርግና ሞት እንግዲህ አንድ ነው በሁሉም ባህል። ሰርግ እኮ መሰረግ አይቻልም አማራ ክልል። ሰርግ ካሰብሽ ለዚህ ሌባ ቡድን 1 ሚሊዮን ብር መስጠት አለብሽ ሰርግ እንድታደርግ ይከፈለሽ። አለበለዛ ግን ሰርግ የለም። በቃ በሻማ ገብተሽ በሻማ ትወጫለሽ። ይሄ ነው አማራ ክልል ያለው። ይሄ ነው ያመጡልን ለውጥ። እንግዲህ እንዴ በምንም ሂደት እንኳ ጦርነት እየተደረገ እኮ ሰርግ አለ፣ ጦርነት እየተደረገ ሞት አለ። ይሄ የተፈጥሮ ሕግ ነው። ሰው እንዴት ነው ዓለሙን እንዴት ነው እነሱ ባልሆነ ትንታኔ አዝኛለሁ አንገቴን ደፍቻለሁ ብለው ሌላውን አንገት ድፋ የሚሉ እኮ ናቸው። እኔ ጫካውን የምቀኛ ብዬሻለሁ። አሁን አብዛኛው እንትናቸው የምቀኛ፣ እኔ እዚህ እንትን እያልኩኝ አንተ ምን አባህ። ሌላው ከከተማ ከተለያየ ቦታ ተሰባስቦ የሄደ ዓላማ ቢስ ዱርዬ ከተማ ወያላ መሄጃ ያጣ ከተለያየ ተቋማት ከመከላከያ የሚሆን ከምን በዲስፕሊን በስነ ምግባር የተባረረ ወመኔ በሙሉ ተሰባስቦ ማለት ነው። ከዚህም በዲስፕሊን ተባሯል። ከዛ ደግሞ ሄዶ ምን ሊያደርግ እንደሚችል ቁጥጥር የለም ምንም የለም። እዛ ጋር ሄዶ ግን የነጻነት ታጋይ ጭንብል ለብሶ የነጻነት ታጋይ ነኝ የሚል ኃይል ነው ያለው። እና ዙሮ አሁን በተለያየ ጊዜ የተለያዩ ልጆች እጃቸውን ለሰላም እንዲሰጡ አንዱ አስገዳጅ ነገር አንድ በተወናበደ ፕሮፓጋንዳ ወደ ራሳቸው ስበዋቸዋል። ሚዲያቸው የጽንፈኛው ሚዲያ ከየትኛውም ከመንግስት ሚዲያ በበለጠ ሰርተዋል። ምን ብለው ነው የሰሩት? በቃ አማራ ክልል ላይ መንግስት የለም፣ አማራ ክልል ላይ ይሄ ፌዴራል መንግስቱ አማራ ክልል እየጨቆነ ነው፣ አማራ እየተበደለ ነው የሚል በጣም ተደጋግሞ፣ ውሸት ሲደጋገም እውነት ይመስላል። ደጋግመው ደጋግመው በዛው ልክም መልስ የሰጠ የመንግስት ባለስልጣንም የመንግስት የብልጽግናም ካድሬ በይው ምንም ነገር የለም። እንደውም ይልቅ ሊዋጋ የሄደው ጀግና የኢትዮጵያ መከላከያ ሰራዊት በየመድረኩ መድረክ እየያዘ በተለይ ኮማንድ ፖስቱን፣ እንግዲህ ኮማንድ ፖስት ለምን እንደተጣለ ታውቂያለሽ። ልዩ ኃይሉን አፈረሱት። ከዛ ቀጥሎ ያለው አድማ መከላከሉ ነው። አድማ መከላከሉ ከፈረሰ በቃ ክልሉን ፈርሷል ሙሉ በሙሉ። ትልቁ የክልሉ አቅም ልዩ ኃይሉ ነው። ልዩ ኃይሉን ካፈረሱ በኋላ ቀጥሎ ያለው አድማ መከላከል ነው። አድማ መከላከል ደግሞ ምንም አልሆንም ብሎ በተቀመጠበት አዴትም ላይ ጎንደርም ላይ ላሊበላም ላይ በግፍ ጨፍጭፈውታል። ምንም አልሆንም ብለው ያው ይሄ የአማራነት ስሜት በሚል አይነት እሳቤ አጉል እንትን ገብተው እንትን አሉ። ባንዳ ናቸው በሏቸው ተብሎ እንደውም ቄስ ሁሉ ታውቂያለሽ አድማ መከላከል ይበትን እያሉ ከቄስ የማይጠበቅ ከአባት የማይጠበቅ ያንን ሁሉ ቅስቀሳ አድርገውባቸው አድማ መከላከሎች ተመቱ። እና መከላከያው ዝም ብሎ ክልል ሲፈርስ ቁጭ ብሎ ከእንደገናስ ሳይጋበዝ ነው የገባው። የጋበዘው የክልሉ መንግስት ነው። የክልሉ ካቢኔ ወስኖ በምልዓተ ድምፅ ነው የገባው። ሲገባም ደግሞ ተግባሮች ተሰጥተው ተለይተውለት ነው። ከገባም በኋላ እንደተባለው ሊጨፈጭፍ ሊንትን ሳይሆን ገብቶ እኮ ኦፕሬሽን አልሰራም። የመጣበትን ዓላማ ይሄ እኔ የመጣሁት ከዚህ ከዚህ ዓላማ ከዚህ እዚህ ሁኔታ ነው። ስለዚህ እነዚህ በተለይ ከኮማንድ ፖስት ሲባል ልክ የሆነ ባርነት የተጫነበት ሰው ስለሚመስለው ግንዛቤውም ስለሌለ በወታደራዊ ስነ ስርዓት ለምሳሌ ከጧት ከንጋት ጀምሮ እስከ ምሽት ያለው የእንቅስቃሴ ገደብ፣ የተሽከርካሪዎች ገደብ፣ አጠራጣሪ የሚሆኑ ምክንያቱም ክልሉ ለግጭት ስጋት ሆኖ እስከተገባ ድረስ እነዛ ለግጭት ስጋት የሆኑ ነገሮችን የሚያጠራጥሩ ነገሮችን በቡድን ሆኖ ማውራት፣ በቡድን አሁን አንቺ አማናዊ ወሬ ሊሆን ይችላል የምታወሪው፣ ውስጥሽ ነው የሚያውቀው። ነገር ግን ሁለት ሶስት አራት ሆነሽ ስታወሪ በመንግስት ላይ ወይም በክልሉ በዛ በተጣለው ኮማንድ ፖስት የተጣለበት ምክንያት አለ። የክልሉ መንግስት ከአቅሜ በላይ የሆነ ቡድን ተፈጥሯል። ስለዚህ ይህን ቡድን አስታክሱልኝ ነው ያለው። በቃ ከአቅሜ በላይ ነው የሚለውን ነገር ያዥ። እነዛ ስትሰባሰቢ ከአቅም በላይ ለመሆን እየዶለች ቢሆንሽን ማንም ኤክስሬይ የለውም፣ የሚያቅልሽ የለም። ስለዚህ ያለው አማራጭ ምንድን ነው? በሚታይ ደረጃ ከዚህ ሰዓት በኋላ ሶስት አራት አምስት ስድስት ሆኖ መገኘት አይቻልም።
ህጉን መተግበር ነው።
እንደዚህ የተከለከሉ ቦታዎች ያለ ፈቃድ ስብሰባ ገለመሌ በቃ ይሄ የእንትኑ አለ አይደለ ህጉ የሚጠይቀውን እሱን ማስረዳት ነው የያዘው።
ህጉ የሚጠይቀውን መተግበር።
የሚገርምሽ መከላከያ ገብቶ እኮ ሶስት አግኝቻለሁ እያለ ቢጨረግድ ምን ሊደርሱ ነበረ? ከዛም ካስታወሽ ድሮን ገና ገና እንቅስቃሴ ሳይጀምር ኡኡ ማለት ጀመሩ። እንደውም በአንድ ጊዜ የእነሱ አክቲቪስቶች ግራ ተጋብተው ነበር። በዚህ በኩል ኡኡ ድሮን መታን ይላሉ፣ በዚህ በኩል አንበሳው ይላሉ። አሁን ወይ ወየው በሉ ወይ ደግሞ አንበሳው በሉ፣ ሁለት ነገር አይሆንም። በአንድ ነፃ ወጣሃለሁ ብለህ አልሞትም ብለህ አይሆንም። ሙተሽ ነው ነፃ የምታወጪው እንጂ መንግስት ሞኝ ነው እንዴ እንደዚህ አድርጎ የሚሰጥሽ? አሁን እዚህ ጋር መስዋዕትነት ፈርተሽ እሪቁቁ ትያለሽ፣ እዚህ ጋር ደግሞ አንበሳው ትያለሽ። በተገኘችው መቼም ግጭት እኮ ያንቺም ውሃ አይደለም የኔም ውሃ አይደለም።
እውነት ነው።
ስንመታታ የምጥይው ነገር ይኖራል፣ የምጥለው አለ።
እሱ የያዘው እሳት ነው፣ ሌላው የያዘው እሳት ነው።
እነሱ ሲጥሉ እልል ነው እልል አንበሳ ይላሉ። የሆነች ነገር ስትመታ በ civilian ሲያሳቡና ሲቪል ተመታ ብለው በዛ ስበብ ወያቸውን እንትን ይላሉ። ከዛ ቤተ ክርስቲያን የሆነ ቦታ ላይ የሆነ ክምር የሚያክል እኔ ከየት እንደሚያገኙትም ሲሚንቶ ሆነ አላቅም፣ ይጠፈጥፉልሽና ሻማ በዚያ ልክ ሻማ ብርተው በቃ ገሌ ይላሉ። ከዛ ደግሞ አስገድለው ዝም አይሉም። ባስገደሉበት ሰውዬ ብር ይሰበስባሉ። እንደገና በሱ ስም ደግሞ ዘመቻ ያውጃሉ። በሱ በሞተው ሰውዬ ስም ሰው ይጠሩና ደግሞ ሌላ ያስገድላሉ። ደግሞ አሁንም ይሄ ነው በቃ ሂደቱ እንዲህ እንዲህ እያለ ነው። እና አማራ ክልል ላይ ስንሄድ በርካታ ማን ነው እንደ አንድ ቡድን መስሎት ጃውሳ እያለ የሚጠራ ነበረ። ነገር ግን ከሄድነ በኋላ የእስክንድር እና የዘመነ በዋናነት group፣ ከዛ በኋላ በየአካባቢው ለምሳሌ ወሎ ላይ የነ ኮሎኔል ፋንታሁንና የነ ምሬ group ተለየ። ጎንደር ላይ የነ ሀብቴና የነ ደረጀ group ተለየ። ጎጃም ላይ የነ ካፕተን ማስረሻና የነ ዘመነ ካሴ group ተለየ። ሸዋ ላይ የነ ኢንጂነር ሳስብ ሸዋና የነ መከታው group ተለየ። ሸዋ ላይ ከፋፍለህ ግዛ ነው። ደግሞ እንደገና ደግሞ ማን ማን እንደሚያማክራቸው ደግሞ ለየን። እንግዲህ ማን ነው ሸዋ ላይ እነ ጄኔራል ተፈራ ማሞ በረኸት ላይ ሆነው ነው መመሪያና ምክር የሚሰጡት። እንግዲህ እኔ እንደው ተፌ በዚህ ልክ ባይገባና በዚህ ልክ ባናወራ ደስ ይለኝ ነበር። ምክንያቱም ካሳለፍናቸው የመከራ ጊዜያት ካሳለፍነው ታሪክ አንጻር እኔ በዚህ ልክ እሱን ማግኘት አልፈልግም ነበር። ነገር ግን በዚህ ልክ ወርዶ ራሱን በማይመጥን ራሱን እንትን በማይል ደረጃ በዚያ level ወርዶ እዚያ ጋር እየተፋፋገ እየተጋጋጠ ይገኛል። ሌላው ኮሎኔል ማናገረው የሚባል በሰሜን እዝ የነበረ እነ መከታውን የሚያማክር ነው። በአጠቃላይ የሸዋው ፍልሚያ በጄኔራልና በኮሎኔል አማካሪነት የሚካሄድ ነው። በባሶና ወረና፣ በበረኸት፣ በምንጃር ሸንኮራ፣ በመራቤቴ፣ በሚዳ ኦሮሞ፣ በመኮይ አጠቃላይ ባለው እንቅስቃሴ በዚህ በሸዋሮቢት በጣርማበር አካባቢ ሲንቀሳቀሱ እንግዲህ በርካታ የተገዳደሉት እርስ በርስ በመገዳደል ነው። እርስ በርሳቸው ተላልቀዋል። እኔ ብዙ ጊዜ እንደው ከጓደኞቼ ሳወራ እንደው ነገ ይሄ ነገር ሰላም ይሆናል፣ ሰላም ይሆናል፣ ምንም የሚያጠራጥር ነገር የለም፣ ሰላም ይሆናል። ግን እኒህ መንግስትስ የገደለውን መንግስት የገደለ እነሱም የገደሉትን መንግስትም መቼም በጁንታም አልጠየቀም፣ ምንም አልተባለም። እንደው እርስ በርስ እንዴት ሊኗኗሩ ነው? አሁን እኔ የቀጣይ የአማራ ክልል ሁኔታ የሚያሳስበኝ ይሄ ግጭት ይበርዳል። ሽሮ ድንፋታ ከምድጃው እስኪወጣ ነው። ይሄ ግንፍል ግንፍል አሁን ያልፋል። ግን ነገ የተከሉት መጥፎ ጠባሳ አለ። በራስ በራስ የተገዳደሉት እየተረሻሸኑት ባለፈው እኮ
የዛ ውጤት ነው አሁን እጃቸውን እየሰጡ ያሉ የምንላቸው፣ በተለይ ደግሞ የምናደንቃቸው ሰዎች። እኔ አንድ መልካም የሆነ ንግግር ያለው ሰው ሰምቼ ነው ብዙ ጊዜ ከነዛ ሰዎች አንጻር ብዙ ጊዜ የነዛን ስለምንሰማ ያው 2017 የፋኖ ዓመት ነው ብለው ሲሉ ከነበሩ ሰዎች አንጻር ደግሞ ስማቸው የጎላ ለብዙ ጥፋት ግን ምክንያት የሆኑ ሰዎች ነበር የምናውቀውና ልክ አንድ ወቅት ላይ ይሄ ቅድም ያሳየኸኝ ሰው ያው ይሄ ሰው በጣም ንግግሩ ጥሩ ነበረ፣ እንዴት ከነዚህ ሰዎች ጋር ተገናኘ ምናምን ብዬ ስለ እሱ እኮ ነው እጁን የሰጠው አልከኝ።
ቴዎድሮስ ነው።
አለመግባባት አልተግባብቶ
አልተግባብቶም በሚለው
ተፈጥሮ እጃቸውን እየሰጡ ያሉት ከዚህ አንጻር ነው ወይ? ይሄ የዛ አካባቢ
ልክ ነው። የቴዲን ቅድም አዎ፣ ከዛ ተነስቼ እንደው አማራ ክልል ያለውን አጠቃላይ እንደው ለተመልካቾቻችን አዎ እንዲያውቁት፣ አዎ እኔም በዛው ልክ እንደው ያለፍንበትንም የሄድንበትንም ሁኔታም በዛው እንዲያውቁት ነው።
ጥሩ
ቴዎድሮስ ከበደ ይባላል። ያው መነሻዬም ላይ ተናግሬዋለሁ። ከሱ ተነስቼ እንደውም ሌሎችን ከደረጀ ቀጥለን ነው ሌሎችን አያይዘ። በነገራችን ላይ ታሪካቸው ይለያዩ እንጂ ቡድንተኝነታቸው ደግሞ የሚያያዙበት ነገር አለ። ለምሳሌ የአማራ ፋኖ ምክር ቤት ብለው መጀመሪያ መስርተዋል። ከዚያ የአማራ ማን ነው የአማራ ኃይሎች አለ ዘመነ። ቀጥሎ እስክንድር የአማራ ህዝባዊ ግንባር አለ። ቀጥሎ የአማራ ህዝባዊ ሰራዊት አሉ። ከዛ እንደገና አፋህድ ተመሰረተ። እንትና እሱ ዘመነ አፈነገጠ። 5-7 ምርጫ ሲሸነፍ እስክንድር በ7 እኮ አሸንፎታል። እውነት ለመናገር እንግዲህ በራሳቸው ምርጫ ነው። በምርጫ እንኳ ብዙም አያምኑም የሚገርምሽ ነገር። ከዛ እንደገና ደግሞ የለም ብሎ በየራሳቸው በየግዛታቸው እነ ዘመነ ቆዩ። የጎጃም፣ የሸዋ፣ የወሎ፣ የጎንደር በሚል ቆዩና ከዛ እንግዲህ ቋራ የሚሉት ሱዳን ሂደው የተወያዩት ነው ሻዕቢያና ወያኔ ያወያዩቸውን እዛ ላይ መሪ መምረጥ ተሳናቸው። 13ኛ ሰው አድርገው ያመጡትን ጄኔራል ተፈራን ሊቀመንበር ይኸውልሽ እንግዲህ ተፈራ እዚህ ውስጥ ገብቶ እየዳከረ መሆኑ የምታየው ለመሪነት እንኳ ንቀውታል። ታስታውሽ እንደሆነ ተፈራ አንደኛ ያፈነገጠበት የአማራ ክልል የፕሬዝዳንቱ የጸጥታ አማካሪ ሁን ሲባል ፌስቡክ ላይ እንዴት ብለህ ትቀበላለህ ምናምን ሲሉት ፌስቡክ ሰምቶ ነው አልቀበልም ብሎ ለዚህ ሁሉ ድርጊት? ከዚያም በኋላ እግሬን አመመኝ አለ። እንግዲህ የቆየ እንትን ነው፣ ምት ነው። እግሬን አመመኝ እንዲህ ሆንኩኝ አለ። አውቃለሁ በጁንታ ጊዜ ከፍተኛ መስዋዕትነት ከፍሏል። እግሩም የተወሰነ ዝናብ ምናምን እንደሚይዘው እንደ ጓደኛ የምናወራ ነበር። ግን የዚህን ያክል የሚያስተኛ አልነበረም። ግን ተኛ፣ እሺ ግድ የለም ተኛ፣ ሕክምና ተከለከለ የምልበትም ነገር እምልሽ በዛ ልክ አልተሄደም። አብዛኛው ከሰብአዊነቱ ይልቅ የእሱን አይተሻቸው ከሆነ politically ይዘታቸው ያመዝን ነበረ። እንደውም የጁንታ ጋር መንግስት ከትግራይ ኃይሎች ጋር መታረቅ ይመስለኛል በነተፈራ ቤተሰብ ውስጥ ሽብር የፈጠረውና ልክ አይለቁንም አይነት ነገር፣ ልክ ሌላው እኔ አንዳንዴ ሞት ቢመጣ ሁላችንንም ነው እንትን የሚለው፣ ልክ መርጦ እንደሚገል የሆነ የመፍራት ነገር ስለነበረው በዛ ነው። እና ወደ ቴዎድሮስ ልምጣልሽና ቴዎድሮስ እንግዲህ እንደሚታወቀው የአፋሕድ፣ እንደውም አንቺ ነሽ እንትን አልሽኝና እንደምናውቃቸው ቁጭ ቁጭ አረካቸው ስማቸውን ስትይ ነው አሁን አስታወስኩና። እና ቴዎድሮስ የአፋሕድ የካራማራ ክፍለ ጦር፣ በአፋሕድ እዝ የካራማራ ክፍለ ጦር የህዝብ ግንኙነት ኃላፊ የነበረ፣ ከእንደገና በዛ በወያኔ ጊዜም በቋራ በዛ በመተማ አካባቢ ሲታገል የነበረ፣ በበፊት ትግል የነበረ፣ ነገር ግን አሁን ፋኖ ተበደለ የሚለውን በተሳሳተ ትርክት ተስቦ ገብቶ ውስጥ ግን ሲያየው ፋኖን መንግስት ሳይሆን መንግስት ራሳቸው ፋኖንን ብለው የተሰባሰቡ ቡድን እርስ በርስ የሚዋጉበት ሆኖ ሲያገኘው ለዚህ ነው ወይ የተሰባሰብኩት፣ ይህንስ ቡድን የተቀላቀልኩት የሚል መጠይቅ አመጣ። በነገራችን ላይ ሳይወጣ ነው እዛው ላይ ሲናገር የነበረው፣ ወደ መንግስት ሳይመጣ። እንዴት ነው ወንድም ወንድሙን ሀብቴ ደረጀን ሊገል የሚችለው የሚፎክርበት? ከእንደገናስ ከአማራ ኃይሎች ጋር ከመተባበር ይልቅ ይሄ ቡድን እንዴት ነው ከሻዕቢያና ከወያኔ ጋር ለመደራደር ለመገናኘት የሚፈልገው? ለእኛ እነዚህ አይቀርቡም ወይ? ለእኛ ደረጃ አይቀርቡም ወይ? ለእኛ ሀብቴ አይቀርቡም ወይ? ለዘመነ ደረጃ አይቀርበውም ወይ? ሻዕቢያን ያማልዳን ከሚል እና ለምንድን ነው በዚህ ልክ በአንድ መንገድ መተን ለምንድን ነው ብለው መጠየቅ ጀመሩ። ከዚህ በፊት እንደምታስታውሹ ከፍ ያለው ደሴ በሰሜኑ ጦርነት ጊዜ በላይ ጋይንት አካባቢ የነበረውን ታጣቂ ኃይል ይዞ የመንግስትን ሲመራ የነበረ ልጅ ነው። በኋላ ግን በተሳሳተ እንዲሁ ትጥቅ ልትገፈፍ ነው ተብሎ የገባ ልጅ ነው። ካስገቡ በኋላ ግን ስበው ነው የመቱት፣ ስበው ገደሉት። ከፍ ያለው ደሴ ተገደለ። ጸዳሉ ደሴ ደግሞ ከትንሽ ቆይታ በኋላ እጁን ሰጠ። ምንድን ነው አዝማሚያቸውን ሲያያቸው፣ ሁኔታቸውን ሲያያቸው እሱንም እንደማይለቁት የወንድሙ ጣፋንታ ጸዳሉ ደሴ ላይ እንደሚያርፍ አወቀ። ስለዚህ ይሄ ልጅ ሲያውቅ በቀጥታ ምንድን ነው ያደረገው? እጁን ከጓደኞቹ ጋር ሆኖ ለመንግስት ሰጠ። መንግስት ደግሞ አላሳፈረም፣ በአበባ ሂደው ተቀበሉት። አሁንም የእነሱ group ነው ይሄ። አበበ ሌላ ቦታ ይሁን እንጂ እንትኑ አፋር ነው፣ ደረጀ የሚመራው ነው። እና በቃ አየው ሁኔታቸውን አየው። ከባለፈው ደግሞ እንዲሁ ወደ እነተስፉ የሚባሉ ልጆች ወደ 15 ልጆች አመራሮችን ሽምግልና ሁሉ ብለው ከሽምግልና ወጥተው ገለውባቸዋል። ያንን ባይኑ አየ። የማን ቡድን ነው የገደለው? የነ ሀብቴ group። እና ይሄ ሁሉ መገዳደል ደረጀ ሁሉ እንደውም ተናዶ እኔ አሁን ገና ተገልብጦ በሙሉ ቡድኑ ካልመጣ እንደው ተዩ በቃ ምልሽ አሁን እንዲህ የምንገዳደል ከሆነ፣ እንዲህ በራስ በራስ የምንጠፋፋበት ከሆነ ለምንድን ነው እኔ ለብልጽግና እጅን የማልሰጠው ብሎ ደረጀ እኮ ተናግሯል መሪያቸው። ስለዚህ አበበ ማን ነው እሱ ቴዎድሮስ በቅጽል ስሙ ነው አበበ። ቴዎድሮስ ያደረገው ነገር፣ ቴዎድሮስ ከበደ ይባላል። ያደረገው ነገር ተገቢ ነው። ህይወትን ማትረፍ ተገቢ ነው። ምክንያቱም በማያዋጣ ዓላማ ለሌለው መነሻችን አማራ መድረሻችን ኢትዮጵያ አለ እስክንድር። የብሽሽቅ ነው ብዬሻለሁ። እስክንድር ወዳው ምን አለ? አሁን አጥፎታል። መነሻችንም አማራ መድረሻችንም አማራ ነው። ከዛ ልክ ሰው ሲንጫጫበት አሁን ቀይሮ መዳረሻችን ኢትዮጵያ አለ። አንድ እንኳ መሄጃ መስመር፣ አንዲት መስመር እንኳ በሀረግ እንኳ አይግባቡም። አይደለም ርዕዮተ ዓለም ሊያመጡልሽ አይደለም በፖሊሲና በማኒፌስቶ ይሄ ነው መጪው እኛ ህዝቡን ልናስተዳድረው የምንችለው በዚህ ፍኖተ ካርታ ነው ብለው የሚያመጡት ነገር የለም። የላቸውም ሀሳብ። ምንድነው ያላቸው ሀሳብ? አንድ ነገር አላቸው፣ ኢ መሆን በቃ የሆነ ነገር ተቃውሞ ከኋላ ታደርጊበታለሽ። ስትቃወሚው ሰብአዊ ነው አይደለ? ኢሰብአዊ ድርጊት በቃ አሁን መንግስት ዲሞክራሲ ሀሳቦች ሲያነሳ እነሱ ኢዲሞክራሲ። የሰሞኑ የጣናነሽን እንግዲህ ጣናነሽን እንግዲህ ሂዳ የምትንፈላሰሰው ጣና ላይ ነው። ጣና ደግሞ እንደምታውቂው አብዛኛው በጎንደር ግዛት፣ ሌላው በጎጃም አካባቢ ያለ ሐይቅ ነው። በኢትዮጵያ ትልቁ ሐይቅ ነው ጣና። በርካታ ደሴቶች ያሉበት፣ የቱሪስት መስህብ የሆነ፣ እነ ጭስ አባይ ያሉበት። አሁን ጣናነሽ 2 መሄዷ ለባህር ዳር ወይም ለጣና ለአማራ ክልል ለጣና እዛ አካባቢ ነው።
አማራ ክልል በአጠቃላይ
ለጣና ትልቅ በቃ አንድ ነገር ተጨመረላት ውበት። አሁን ፖለቲካ አሰራር እኮ ስለማይችሉ እኮ ነው እናነዳታለን። እሷ ነገር እያነደደችን ነው፣ በቅንቡላ ነው የምንላት። አሁን ይህንን ማንን ልትጎጂ ነው? ጣናነሽን አውድመሽ። ሌላው ምን ቀሰቀሱባት መሰለሽ? እኔስ እነዚህ የሞዓ ተዋህዶ የሚባሉ ናቸው መሰል። ምን ቀሰቀሱባት መሰለሽ? በውስጧ ዘንዶ አለ የሚል። እንዴ ሰው ይሄን ያክል እግዚአብሔር ይሄን ያክል ይደነቆራል። እኔ ትምህርት ሲከለክሉም የተለያየ ማዳበሪያ ምንም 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 ስትይ በቃ የምታልፊው ነገር አለ። ጀልባ እንግዲህ ተሰርታ ቻይና የሰራት ጀልባ ውስጧ ጀልባ እንትን አላት። እንግዲህ ምን ያክል አውዳሚ ሀሳብ እንዳላቸው፣ ምን ያክል ያልሰለጠነ ሀሳብ። ታዲያ እኒህ ናቸው እንደ የአማራን ህዝብ የሰለጠነውን ህዝብ ሊመሩ የሚችሉት እኒህ ደንቆሮች ማለት ነው። ደንቆሮ እኮ ናቸው እንዴ!
የ30 ዓመት ውጤቱ።
እንዴት ነው አንቺ ጣናነሽ 2 ዘንዶ አላት ብሎ ተሰብኮ የሚሰበክስ? ከእንደገና በርካታ ነገሮችን እኔ እንደው እያለፍንላቸው ነው እንጂ ግሸን ማርያም እኮ ገብተው እኮ ኖሃየ ቅዱሳን ይሄ የሙዳየ ምጽዋት እኮ የዘረፉ ናቸው። 67 እኮ ሚሊዮን ብር በኮሎኔል ፋንታሁን አሁን በእነ ምሬ ነው እንትን የሚለው፣ እነ ድርሳን ብርሃኔ ናቸው እኮ የዘረፉት 67 ሚሊዮን ብር። ያን በአህያ ጭኖ ነው ሲንከራተት የነበረው። ያን ብር ላለማስወሰድ የሚያደርገውን ጥረት ነው እንግዲህ ለአማራ ህዝብ ትግል የሚለው ይህ ነው እንዴ?
ያው ብዙ ጊዜ የምንለው
አሁንስ በጎንደር በሸዋ እስኪ ባንክ ያልተዘረፈበትን ንገሪኝ። ትናንትና ሸኔ ባንክ ዘረፈ፣ 17 ናቸው 20 ይሏቸዋል፣ ሁልጊዜ ያነሷቸዋል። ሴቶች ተደፈሩ፣ መንገድ ዘጋብን፣ እንዲህ ነው እንዲህ ነው እንዲህ ነው ተረኛ ምናምን ይላሉ። ዛሬ እነሱ ምን እያደረጉ ነው? ምን እየሰሩ ነው አማራ ክልል ላይ? እና እኔ በዚህ ድንቁርና ልክ እኔ አይቼም አላቅም። በቃ አንደሪቱ ያለም የላቸውም። ከእንደገና ዛሬ ይሰባሰባሉ። አሁን እነ ዘመነ እኮ ካፋህድ እኮ አፈንግጠዋል። መጀመሪያማ እንዳልሆኑም ሲጀመር እንዳይሆን እንዳይሆን 13 ሊቀመንበር ያለውም እንትን ፓርቲ አይተናናቅም። አሁን እነ ዘመነ አፈንግጠዋል።
ከእነሱ ይልቅ እኛ መድገማችን እያሳዘነኝ ነው ቴዲ።
አይ ህዝቡ ይወቅ። አንዳንዴ ምን አለ መሰለሽ እኒህ ምንድነው የሚባለው ሞይ ባያፍር የሞይ ዘመድ ያፍር።
ቅድም እንዳልከው ነው እኮ የሞይ ዘመድ ያፍራል። እውነት ነው።
አሁን አንዳንዴ እነሱ አያፍሩ፣ ይደጋግሙታል ውሸታቸውን። ትግል አያውቁም፣ የትግል መስመርም የላቸውም። በቃ ምንም ፍኖተ ካርታ የላቸውም። ምንም ነገር እኔ ዓለም አቀፍም እንትንም የሚያውቁ አይመስለኝም። ቢሆኑማ በ21ኛው ክፍለ ዘመን
አሀ ቢያውቁ እኮ የላካቸው ራሱ አይልካቸውም ነበረ።
ትክክል።
ዋናው ነጥቡ እኮ አለማወቃቸው፣ አለመጠየቃቸው፣ ውጤቱ ምንድን ነው የሚያስከትለው?
ልክ ነው።
ዛሬ ይህን እያደረግን ነው። የዚህ ዛሬ የምናደርገው ነገር ውጤት ነገ ላይ እናየዋለን እና ነገ ላይ ሆነን እንዴት ይሆናል ይሄ ነገር ምልህ አንዳንድ ጊዜ እኮ አትፈርድባቸውም። ነገን ማየት አይደለም ዛሬ ላይ የሚሆነውን ለመሞት እኛ እኮ የትግራዩን ምሳሌ የምናደርገው ነገር አለ አይደለም። ሁለት ሶስት እንዲህ ተሰልፈው ይመጡና እጃችሁን ስጡ እጃችሁን ስጡ ሲባሉ ጭራሽ አይሰጡም። እየተተኮሰ ከፊት ያለው ይወድቃልና ከፊት ያለው ከወደቀ በኋላ ተመሳሳይ ድርጊት የምትፈጽም ከሆነ አንተም ትወድቃለህ ነው። ይህንን ነገር ሳያስበው ከመጣ በምንድን ነው የምንለው የሆነ መዳረሻቸውን ያውቃሉ ብለህ ለማሰብ አትችልም ለማለት ፈልጌ ነው።
Okay። አዎ
እና ደጋግመህ የምትለው ነገር ብዙ ጊዜም ስለምንለው ብዬ ነው።
ነው።
ማን ላካቸው፣ ለምን ዓላማ ላካቸው አይጠይቁምም።
ለጥያቄያቸው መልስ የሚሰጥም የለም። እንኳን አይደለም እነሱ ሊጠይቁ፣ ቅድም ያልነው እኮ አለ አይደለ ቴዎድሮስ ያልከው፣ እሱ እኮ ስለሚጠይቅ ነው። የጠየቀ ምን እንደሚደረግ ማየት ሲጀምር እኮ ነው ለካ ካላዋቂዎች ጋር ነው እዚህ ጋር አብረን ያለ ነው የሚል የአዋቂነትን አስተሳሰቡን መልሶ አምጥቶ ነው አደለ እጁን የሰጠው።
ልክ ነው። በመጀመሪያ እነዚህ እነ ዘመነ በያቸው አጠቃላይ አሁን ያሉት አማራ ክልል ላይ የሚንቀሳቀሰው ቡድን አጠቃላይ እንትን ታሪኩን back ስታይ የባርነት መንፈስ ነው ያለባቸው።
የማንነት ራሱ ቀውስ ያለባቸው
አሁን አዎ፣ የማንነት ቀውስ አለ፣ የባርነት ቀውስ አለ። ይሄ ባርነት የተጫነባቸው ነገር ምንድን ነው? አንደኛ ሻዕቢያን አግዝፎ ማየት፣ ሻዕቢያ የተሮቶሰ ድርጅት አግዝፈሽ ሊቀ ማድረግ፣ እንዴ የገዛ ህዝቡን መምራት ያልቻለ እንዴ እንዴት ነው ሻዕቢያ ሊመራሽ የሚችለው? 4 ሚሊዮን ህዝብ ቢኖረው ሁለቱን አሰድዶ ሌላውን በወታደራዊ ግዳጅ በከተማ መሰረተ ልማት የማያውቅ ምንም የማያውቅ እንዴ ዶክተር አብይ ሰው አረገው። ከዛ በኋላ መልሶ ሄዶ ስርቻው ውስጥ የገባ ዓለም አቀፍ እኮ የተገለለ እኮ የተገለለ የተወገዘ እኮ መንግስት ማለት የኤርትራ መንግስት ነው። እንዴት ነው ሻዕቢያ ሊመራሽ የሚችለው? በምን አይነቱ ልምዱ ነው? እሺ እሱ ታግሎ እንበል 30 ዓመት ሙሉ ጫካ ታገለ፣ ወያኔ 17 ዓመት ታገለች። እሺ ምን አመጡ? ለህዝባቸው ምን ፈጠሩ? እልቂት፣ ስደት፣ ጦርነት፣ ያለ ጦርነት አባዜ ያለ መኖር መንፈስ ይሄ ነው በቃ። አሁን እነ ዘመነ ላይ የሰፈረው እነ ምሬ ላይ የሰፈረባቸው የነሱ የዛ የእንትን መንፈስ ነው፣ የሙት መንፈስ ነው የሰፈረባቸው። ያረጀ የጃጀ በ20ኛው ክፍለ ዘመን የቀረ ተራራ ይዣለው ውጊያ። እሱን ደግሞ መንግስት አቅም አለው። አሁን ከዛ አቅም ወጥቶ ሳይነሳ ማፍረጥ ይችላል። ነገር ግን ብዙ ጊዜ የሚታለፉት ያው ውድመቱ ሰብአዊ ውድመቱ ስለሚበዛ እንጂ ተሸክፎ እንትን ሲል ምንም ዛሬ እኮ Google ን search ያደረገ እኮ ስለተደረሰበት ቴክኖሎጂ እኮ ማወቅ ይቻላል። እኒህ ሰዎች ግን የደደቢት ሽፍቶች፣ የሳህል በረሃ ሽፍቶች ማለት ነው ከምንም በቃ ምንም ፖለቲካ አሁን ያለውን ወቅታዊ እንትን የማይረዱ፣ ዓለም ያለችበትን ደረጃ የማይረዱ፣ የህዝባቸውን ፍላጎት ማዳመጥ እንዴት ነው ታዲያ ሻዕቢያን ማን ነው ሻዕቢያ ነፃ አውጥቼዋለሁ ያለችውን ኤርትራን ህዝብ ያየ፣ ወያኔ ነፃ አውጥቻለሁ ያለችውን የትግራይን ህዝብ ሰቆቃና መከራ፣ ረሃብና ችግር፣ ጦርነት፣ ቸነፈር ያየ እንዴት ነው ታዲያ በእነዚያ ቅኝት የተቃኘ ከነዚያ ጋር መሳሪያና መረጃ እየተለዋወጠ ያለን ቡድን ነፃ ያወጣኛም ብሎ የአማራ ህዝብ የሚጠብቀው ሞኝ ነው እንዴ? እንዴ ምን ይባላል? ሞኝ በራሱ ይማራል፣ ብልህ በሌላ ይማራል ነው። እና አሁን የአማራ ክልል ህዝብ ትላንትና መስሎት የሆነ የማጋፈር ነገር ነበረ። አሁን ግን እመኝኝ ማንም ከነሱ ጎን አይቆምም። እንደው መንግስት በምን ሁኔታ መጥቶ ከነዚህ አረመኔዎች ባላቀቀን፣ በቃ እናንተን የማናይበት እንዴ ሰርግም ለቅሶም እንደ ልባችን ሆነን እንኑርበት። ምን አለ እኔ ድሮ አንድ ቪዲዮ አለ።
2 ዓመት ምን ተጠቀምነ? ምን አተረፍነ? የዛሬ 2 ዓመት ምን ይባል ነበር? ያ የዛሬ 2 ዓመት ንግግራችን የት ደረሰ ብለን እያንዳንዳችን ብንመዝነው ያተረፍነው መከራ ብቻ፣ ያተረፍነው ጭንቅ ብቻ ነው ያተረፍነው። የተባልነው ግን የዛሬ 2 ዓመት እንኳን አይደለም 4 ኪሎ አዲስ አበባ ምስራቅ አፍሪካ ሁሉ የኛ ነው ሁሉ ተብለን የቸገረው ሁሉ አልፎለት የምናለቅሰው ሁሉ ቀንሶልን የምንጠላው ሁሉ ጠፍቶ አገሩን ሰላም አድርገነው ሁሉ ነገር በደስታ ይጠናቀቃል ተብሎ ነው የተጀመረው። ከዚህ አዲስ አበባ መሄድ ችግር ሆነ ብለን ትግል ጀምረን ውጤቱን ግን ከዚህ አበስተን መሄድ ጭንቅ እንዲሆን አደረገ። እዚህ ወለጋ አማራ ሞተ ብለን ሰከላ ከወለጋ በላይ አማራ የሚሞትበት ምድር አደረገ። ውጤቱ ምንድነው የሆነው? የጠበቅነው ሳይሆን ያላየነው፣ ያላወቅነው፣ ያልገመትነው ሆነ ማለት ነው። እንግዲህ ከዚህ የማይማር ሰው፣ ከዚህ ትምህርት የማይወስድ ሰው፣ ይሄ ይብቃ የማይል ሰው ይኖራል ብለን አለ። የዚህማ ምን ቀርቶብን ቢሆን፣ ምን ሳንጀምረው ቀርተን ቢሆን ያን ሰላማችን ማን ይነካብን ነበረ?
በቃ እንደው በቃ ምን አለን የድሮ ያቺ ጥሪንቆሎ ምን አለችን፣ ያቺ ንፍሮ ምን አለችን?
ያ ሰላማችን ባናገኝ አዲስ አበባ ገቡም ብለው ወዝውዘው ወስውሰው አሁን ጭራሽ ከዚች እዚች ከቀበሌ ቀበሌ መሄድ ያቅተን ብለው ገበሬ ማህበሮች ተሰብስበው የሚወያዩበታልና social media ላይ ነው ያገኘኋት። እንደው ታሬ እንትን ካለ በጣም ገላጭ ነች። እና አማራ ክልል አሁን ህዝቡ በዚያ ልክ ነው ያለው። ትላንትና በመራቤቴ 332 ወዶ ገቦች ገብተዋል። በቀደም 79፣ ከዛ በፊት ወደ 52 የሚሆኑ ታጣቂዎች ገብተዋል። በአጠቃላይ በሰሜን ሸዋ በመራቤት ማን ነው በሜዳ ኦሮሞ አካባቢ በጣም በከፍተኛ በገፍ ገብቷል። እንዲሁም ደግሞ አሁን ባለኝ መረጃ በመንዝና ሸንኮራ አካባቢ ማን ነው ሸንኮራ እዛ በረኸት አካባቢ ማለት ነው፣ ሸንኮራ አካባቢ በከፍተኛ ሁኔታ ታጣቂዎች ወደ ሰላም እየገቡ ነው ያለው። ሰሜን ሸዋ፣ ደቡብ ጎንደር፣ ደቡብ ወሎ በከፍተኛ በዚህ ልክ እንዲገባ ያደረገው የከፍተኛ መንግስት አመራሮች ከክቡር አረጋ ከበደ ጀምሮ፣ ከክቡር ዶክተር አብዱ ሁሴን ምክትል ፕሬዝዳንቱ ጀምሮ፣ ከኮሚኒኬሽኑ፣ አጠቃላይ ከብልጽግና ጽህፈት ቤት የአማራ ክልል ቅርንጫፍ ጽህፈት ቤት ተጠሪ ይርጋ ሲሳይ ጭምር፣ የይርጋ ሲሳይ የትውልድ ሀገር ጋይንት ነው። ጋይንት ሁላቸውም በትውልድ ቦታቸው ነው የገቡት። ገቡ እነ ዶክተር አህመድን በሰሜን ሸዋ እና አካባቢው፣ ከዛ በፊት ሸኔ ይንቀሳቀስ ነበረ በከሚሴ አካባቢ፣ ከሚሴ ጫፋ እዛ አካባቢ የነበረውን የከሚሴ እዛው ያለው የኦሮሞ ብሔረሰብ ዞን አመራሮች ከፍተኛ መስዋዕትነት፣ የሰላም ኮሚቴው ከፍተኛ መስዋዕትነት ከፍሎ እስኪ ይገሉን እንደሆነ ብለው ተሂዶ ወደ ታጣቂዎቹ ተገባ። በአገር ባህል መሰረት አብዛኛዎቹ ወደ ሰላም መጥተዋል። ከዛ በፊት ምክትል ፕሬዝዳንቱ እንደገለጹት 16,880 በላይ የጽንፈኛው ቡድን በጎንደር ሰራባትና በዚህ በቡርቃ ካምፕ፣ ተሃድሶ ካምፕ፣ አሁንም ተሃድሶ ካምፕ በሰፊው ስለበዛ አዲስ ካምፕ እየተሰራ ነው። ማሰልጠኛ የሚሰለጠነው ለማሰር አይደለም፣ brainwash ነው። ምክንያቱም የሄዱበት ነገር አለ፣ ተደናግረው የሄዱበት አለ፣ እዛ torture የሆኑበት አለ፣ ትርክት ተተርኮላቸዋል። ያን ነገር መማርና ያን ኃይል ከጫካ የመጣ ወስደሽ ከማህበረሰቡ ብቀላቀዩ ዙሮ ዙሮ ያው ነው። ያለመረዳትም አለ፣ ንቃተ ህሊና። ሲቀጥል በዚህ ቡድን የሚሳተፉ በሙሉ ንቃተ ህሊናቸው በራሱ ያን ያክል ነው። የፖለቲካ አረዳዳቸውም ሀገራቸውንም የማወቅ ክልላቸውን የማወቅ ነገር፣ አንዳንዱ እኮ የተወለደበትን እንኳ ወረዳ ከሆነ ከተማ ወደ ሆነ ከተማ እኮ አያውቅም እኮ። እኔ እኮ አሁን እኮ ግራ የሚያጋባሽ ነገር አማራ ይልሻን ዝም ብሎ ወለጋ በየት አቅጣጫ ነው ብትይ እኮ ማያውቅ ነው። ወደ ሰሜን ይሁን ወደ ምዕራብ ይሁን ወደ ምስራቅ፣ ግን ወለጋ የተጨፈጨፉት ይልሻል። ምክንያቱም እነዛ ሲዘውታል። እና አሁን ይህን ቡድን የግድ ተሃድሶ ኮሚሽን አስገብተሽ በተሃድሶ brainwash ከዛም በኋላ መቋቋሚያ DDR አለ። DDR ኡ በትግራይ ልክ ነው እየተሰጠ ያለው። በነገራችን ላይ የኢትዮጵያ መንግስት በኦሮሞ ነጻነትና በዚህ በፋኖ ስም በተንቀሳቀሰው ጽንፈኛ ቡድን ባንዳና ተላላኪ ቡድን ላይ የወሰደው እንትን የለም፣ ዓለም አቀፍ ስምምነት የለም። ነገር ግን ለትግራይ ባረገው ልክ አማራ ክልልና ኦሮሚያ ክልል እያደረገ ነው፣ ስልጣን እስከ መስጠት፣ ከዚያ መጥተው የሚኒሻ ጽሕፈት ቤት ኃላፊ ጸጥታውን እስከ መምራት ድረስ አማራ ክልልም ኦሮሚያ ክልልም እየተደረገ ነው። የኢትዮጵያ መንግስትም እያደረገው ነው። አጠቃላይ የፌዴራል መንግስቱ፣ የክልል መንግስቶች ይሄን እያደረጉ ነው ያለው። እና አሁን ለሰላም መምጣታቸው ትልቁ ነገር ከፍተኛው አመራር እስከ ቀበሌ፣ እንግዲህ ዳውንት እኮ አልኩሽ የአቶ ገዱ የትውልድ ቦታ ነው። ዳውንት በጣም remote area የሆነ ከዋና መኪና መንገድ የተገነጠለ እንደ ደሴት ያለ ቦታ ነው። መልክዓ ምድሩን በኋላ አሳይሻለሁ። በጣም ደሴት የሆነ ነው። ግን እዚያ ድረስ ተሂዶ 2 ዓመት ጽንፈኛ ይዞት የነበረ እነ ኮሎኔል ፋንታሁን የነበሩበት አካባቢ ነው። ያን ቦታ ከጽንፈኛ አጽድተሽ የመንግስት መዋቅር ዘርግተሽ ህዝቡን አወያይተሽ ያለበትን ችግርህ ብለሽ መምጣት። ሙጃ እንግዲህ ከትግራይ አብዛኛው ከተኩለሽና ከትግራይ ደንበር ጋር ባለ ትይዩ የትግራይ ባለፈው የመጡት እነ ጁንታውም የመጡበት በዛ ነው። ሙጃ ላይ ተሄዶ ህዝባዊ ስብሰባ አድርጎ ሰኔ 19 ስብሰባ አድርገው ዶክተር አብዱ ሁሴን የሰሜን ምስራቅ እዝ ጄኔራል ሻምበል እንዲሁም የሰሜን ወሎ ዞን ዋና አስተዳዳሪ አቶ አራጌ ይመር ስብሰባ አደረጉ። በዛ ስብሰባ ነው አሁን በአሚኮ በጣም የሚንቀሳቀሱ ምስሎች አሉ። በቃ ህዝቡ መነገድ እንዳልቻለ፣ ልጆቹን ማስተማር እንዳልቻለ፣ ከቦታ ቦታ መንቀሳቀስ እንዳልቻለ አቤት አለ። ክልሉን መንግስት ሰማ፣ ህግ እናስከብራለን አለ።
ሰላማዊ ሰልፍ ሰኔ 22 ምድር አንቀጥቅጥ ሰልፍ በአማራ ክልል ተደረገ። ሰኔ 22 2017 ዓ.ም በሁሉም የክልል ከተሞች፣ በስምንቱም ከተሞች። እንግዲህ እንደምታውቂው አስረስ ማረም እስክንድር ነጋም ምን ብለውሻል? አማራ ክልልን ተቆጣጥረናል፣ 80 ከ90 እስከ 85 በመቶውን ይዘናል ብለዋል። ነገር ግን ያን ባሉበት በሁሉም ወረዳዎች እንደውም ጎጃም ላይ ሰኔ 22 ዝናብ ስለነበረ ሰልፉ ሳምንት ተራዝሞ፣ አንደኛው ደግሞ የቋሪትና እንዳልሳሳት የፈረስ ቤት መሰለኝ እንደገና አሁንም በሳምንቱ 29 አይደለም የሆነው፣ እንደገና ደግሞ በሳምንቱ የሆነበት ምክንያቱም ሰልፉን ለማድረግ ዝናብ እያገዳቸው ህዝቡ ግን ድምፁን ማሰማት እንደ አጠቃላይ እንደ አማራ ክልል እኮ ተገልጿል። ግን አካባቢው በቃ ማውገዝ አለብኝ፣ መንግስትን መደገፍ አለብኝ። በሰልፉ ላይ የተነሱ ሀሳቦች ቀላል የምንላቸው ሰልፉ እንትኖች መልእክቶች አይደሉም። አንደኛ በሰልፉ ላይ የተነሱ ሀሳቦች መንግስት የሚያደርገውን የህግ ማስከበር ህዝብ ይደግፋል ነው። ሁለተኛ መንግስት የዘረጋውን የሰላም ጥሪ ህዝብ ይቀበላል ነው። ሶስተኛ ህግ አስከብርልኝ ነው። በቃ ህግ አስከብርልኝ፣ ልጆቻችንን እናስተምርበት፣ ገበሬው ይረስበት፣ ነጋዴ ይነግድበት፣ ክልሉ ወደ ድሮ ወደ ነበረበት የሰላም የቱሪዝም የንግድ ማዕከልነት ይመለስ፣ ሰላሙ ይመለስ። ይህን ደግሞ እየረበሸ ያለው ቡድን በፋኖ ስም የገባ ጽንፈኛ ቡድን ነው። ይህን ቡድን ለመጥረግ ደግሞ መንግስት እንደ መንግስት ይዝመት በዘመተው፣ እኛ ደግሞ እንደ ህብረተሰብ የምናግዘው ከቻላችሁ ነው ያሉት። አንዳንድ ቦታ አዋጉን ነው ያሉት።
ምናልባት የዚህ ውጤት ይሆን ቅድም ያልናቸው እጃቸውን የሰጡ ወደ ማህበረሰቡ እየተቀላቀሉ ያሉት ሰዎች እሱ ነው።
ሲደመር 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 ይሄ ነው።
መልካም፣ በጣም ብዙ አዳዲስ and ጥሩ መረጃዎችን አድርሰናል። ይሄ ደጋግመን የምንልበት ምክንያት ያው ባለፈው ሳምንትም በተወሰነ መንገድ እነዚህን ጉዳዮች አንስተን ነበር። ግን እዛ ላይ እየተሰራ ያለው የውሸት ፕሮፓጋንዳ መልሶ ደግሞ እንዳያንሰራራ የግድ እውነታው ዛሬም ድረስ እንደቀጠለ ማሳየት መቻል አለብን። ያው እጃቸውን ሰጥተዋል፣ ስልጠናም ገብተዋል እያልን የምንለው ነገር እኛ በማስረጃ ማስደገፍ ስለምንችል ነው እና አሪፍ ነገር ነው የነገርከን ለማለት ፈልጌ ነው። ምናልባት ከማጠቃለላችን በፊት እርግጠኛ ነኝ ተመልካቾቻችን ትንሽ ስለ ትግራይ ያጋራቸው ነገር ይጠብቃሉ ብዬ አስባለሁ። በእርግጥ አንድ ወቅት ላይ ምን ብያለሁ፣ የፍልስጤምና የእስራኤል ጉዳይ እንዴት ነው ሲባል እንደ ትላንቱ ነው በሉ ይባል ነበረ በፊትና ዛሬም በትግራይ ያለው ነገር እንደ ትላንቱ ብቻ ሳይሆን የከፋው ነገር ይብሳል። በዚህ እስከ ትላንት በነበሩት ጥቂት ዓመታት የተፈጠረ ስህተት ምንድን ነው? ዘንድሮ ክረምት ላይ ካላረስክ አታጭድም አይደለ? በጋ ላይ
ገበሬ ፈጣሪውን ጠብቆ ነው።
ሁሉም ነገር የራሱ የሆነ የጊዜ ሂደት አለው። በጊዜ ሂደቱ ልክ ደግሞ ማድረግ ያለብህን ነገሮች አሉ። ፀሐይ ስትወጣ የምታደርገው ነገር አለ፣ ስትገባም የምታደርገው ነገር አለ። እንደዛ ነው። እዛ ክልል ላይ ያለው ከተፈጥሮ ውጭ የሆነ ሂደት ላይ ያለ እስኪመስል ድረስ ዛሬም ጥቂቶች ጥቂቶች የራሳቸውን አጀንዳ የሚያራምዱበት፣ ህዝቡ በእርግጥ ከትላንትናው በተሻለ ንቃት ላይ ያለ ግን አንድ አቅጣጫው የጠፋችበት ካርታው የተነጠቀ የሚመስል ሁኔታ ታያለህ። ወጣቶች ባለፈው ጊዜ በተለይ እነዚህ የሚዲያ ቲክቶክ ላይም ፌስቡክ ላይም active የሆኑ ልጆች ጦርነቱን በመቃወም፣ ሁልጊዜም ህወሀት በጦርነት ሂደት ውስጥና በእያንዳንዱ መግለጫቸው ላይ የሚያመጡት የጦርነት ሀሳብ በመቃወም ብዙ ወጣቶች ሚዲያ ላይ ታይተዋል እና even መለኪያ ሊሆን ይችላል ለማህበረሰቡ። ምክንያቱም የማህበረሰቡ ውጤት ናቸው እነዚህ ወጣቶች። ትላንትና ኢትዮጵያውያን የማህበረሰቡ ፍላጎት ነው ብሎ በተሳሳተ መንገድ እንኳን ጦርነቱን ሊገመግም የቻለበት መንገድ ከራሱ ከክልሉ የወጡ አሳሳቾች ስለነበሩ ነው። ጦርነቱን ከልክነት በላይ የሚገልጹ ራሱ ህወሀት ያደራጀው የምንድነው ዲጂታል ወያኔ የሚባል ሚዲያ ወጣቶች ነበሩ ፊት ተሰልፈው ጦርነቱን ሲሰብኩ የነበሩት። ስለዚህ አብዛኛው ሰው ጦርነቱ በክልል ደረጃ በህዝቡ ደረጃ የሚፈለግ የሚደገፍ ተደርጎ እንዲታይ ምክንያት ሆኖ ነበረ። እኛ በተወሰነ መንገድ ስለ ሀገር ላይ ስናነሳ የነበረው አጀንዳ ይህ ጉዳይ የህወሀትና የትግራይ ህዝብ ልዩነትን ለያይቶ ካለማየት ይመነጫል በሚል ስንገልጸው ነበር። በእርግጥ
ግን ህወሀት ናት እኮ ስትል የነበረው ህወሀት
እኮ የዲጂታል ወያኔ መፈጠር።
መጀመሪያም በእድሜ ዘመኗ ህወሀት አንድ ቀን ነጥፋ የማታውቀው የትግራይ ህዝብና ህወሀት አንድ ናቸው የሚል አደገኛ ነገር ነበር።
ዲጂታል ወያኔን ደግሞ create
እንደውም እኛ ተቃዋሚ ሆነን መቀሌ አጋጣሚ ቀስቅሻለሁ።
አዎ፣ ዲጂታል ወያኔ ደግሞ create ተደረገና በህወሀት የህዝቡ ፍላጎት እንደሆነ ተደርጎ እንዲንጸባረቅ ተደረገ። ህዝቡ ደግሞ no የኔ አይደለም የሚልበት አጋጣሚ አልነበረውም።
ተገደለ እንጂ።
እኮ
ሰኔ 23 እኮ ወደ መቀሌ እንደገና ደግሞ ልክ መከላከያ ያው ገበሬው ይረስ ብሎ ከወጣ በኋላ ምንድን ነው የተፈጠረው?
ከወጣ በኋላ
መቀሌ ላይ አጠቃላይ የስርዓቱ የብልጽግና ደጋፊ ናችሁ በሚል በጊዜ አስተዳደርም በምንም የነበሩ ሰዎችን እኮ ገለዋል። ከእንደገና ደግሞ ለዘብተኛም ናችሁ ለዘብተኝነትም ያስገድል ነበርና በሰዓቱ ጨፍጭፈዋል።
ገና ጫካ
አረመኔ ናቸው።
የህዝቡም ጥያቄ
ግን አሁን ያ ሁሉ ምንድን ነው ይሄ ዝንጀሮ ይባላል። በጉብዝናው ወራት የዘለለውን በስተርጅናው ደግመዋለሁ ብሎ ነው የሚሰበረውና ወያኔ አሁን ያ ሞራል አለ ወይ? ይሄ ሞራል አለ ወይ? አሁን ትላንትና የትግራይ ህዝብና ህወሓት አንድ ነው ሲል አዎ ነው ብሎ ልክ በአንድ ድምፅ የሚያስተጋባ አይነት ነበር። እርግጥ ነው የትግራይ ህዝብ ነበር አልነበረም፣ እየታፈኑ ለሚዲያ
የሚያስመስሉ አንድ ሌላ
የሆኑ ነበሩ። አሁን እነዛ ጋሻ ጃግሬዎች የሉም። ከፊትም ከኋላም ሆነው ሆሆ የሚሉ ሰዎች የሉም። ቢያንስ እንኳ የራሳቸው ልሳን እኮ አሁን እነ ስታሊን ወዲያ ወዲህ ይበሉ እንጂ እኮ መቃወም ጀምረዋል። እነ ማርያማዊት ወዲያ ወዲህ ይበሉ እንጂ አሁን መቃወም ጀምረዋል እኮ። አሁን በቃ ትንሽዬ ትንሽዬ ብለው ከአበበች እንዳበበች እንዳንቺ መሆናቸው አይቀርም። ግን ይሄ ለትግራይ
የማደንቅበት አንድ በጣም የሚገርመኝ ተፈጥሮ ትዕግስትን ከሳቸው ብዙ ልንማር እንችላለን ብዬ አስባለሁ። እና
ጦርነት ተገጥሞ በሆደ ሰፊነት
አዎ መታገስን ዛሬ እነ አሁን የምትላቸው ሰዎች ትላንት ህወሀትን በገለጹበት ህወሀትን የሆነ ነገርነትን ለመግለጽ ራሱ ቃላት ያጡ ሰዎች ለማዋረድ የሄዱበትና የወረዱበትን ቁልቁለት የኢህአዴግ የቁልቁለት ጉዞ ያሳያልና።
እንደ ከአምላክ በላይ አድርገዋት እና ግን እዚህ ጋር ሁለቱን ጄኔራሎች እኔ ማንሳት እፈልጋለሁ። ለምሳሌ ጄኔራል ጻድቃንና ጄኔራል ታደሰ ወረደ ትላንትና በሰሜኑ ጦርነት በጁንታ ጁንታ ሆነው አብረው ከዚህ ከነደብረ ጽዮን ቡድን ዛሬ እነ ጻድቃን ከሚኮንኗቸው ትላንትናም ያልተገለጠላቸው ጻድቃን እኔ የተሳሳቱ የምለው መጀመሪያም ከልባቸው አልነበረም። በኋላም ደግሞ አሁን በጁንታ አብረዋቸው ሲመጡ ነው። እኔ እዚህ ላይ ትንሽ እኒሁ ያረጁ ሰዎች የሚያሳስቱት ነገር አለ። በሆነ ነገር ገብተው ወይ በዘር ይሆናል ወይ በሆነ ብቻ ተጠቃን በሆነ ነገር አሳስተው ያስገቡሽና ከዛ በኋላ ደግሞ ልክ አገልግሎት ስጨርሺ አንድ ጊዜ አንድ ኮሎኔል ጓደኛ እያለኝ ነበር። ልክ ምን ያደርጓቸዋል አሉ ከካራምቡላ ቤት ከምን ከምን ይሄ ጥለዋቸው የነበሩትን ኑ በቃ ኑ የእናንተ ትላንት አልጠቀምናችሁም፣ ትላንት አልጠቀምናችሁ ኑ ብለው ይሰበስቧቸዋል አሉ። ከሰበሰቡ በኋላ ልክ አገልግሎታቸውን ሲጨርሱ ደግሞ ተጠቀሙባቸዋል። ሂድ ትላንት እኮ ያመጣው ከጠላ ቤት ከአረቂ ቤት ከካራምቡላ ቤት መነሻህን ረሳህ እንዴ የሚባል። አሁን እኔ በጄኔራል ጻድቃን እሱ የደረሰ ይመስለኛል። ታደሰ እኔ
አይደለም። አሁን ምን መሰለህ፣ አንዳንድ ጊዜ ላለፉት 20 ዓመታት ምናምን እነሱ የሚሏቸውንም በተለያየ አጋጣሚ ስለ እነሱ የምንሰማቸውም የተጻፉትን መጽሐፍ እነሱን የሚገልጹ እያወቅን የመጣንበት ነገር ዛሬ ካሉበት ነገር አይለይም። ብዙ ጊዜ ለመሳሳት እንጂ ከስህተታቸው ለመታረም አንዲትም እርምጃ ሲራመዱ አናቃቸውም። እና እኔ አሁን ሰሞኑን ጀነራል ጻድቃን interview ላይ እኔ አሁን ወደ ትግራይ መግባት አልችልም ብለው ሲሉ እኔና ጀነራል ጻድቃን አንድ የሚያደርገን ትግራይ መግባት አለመቻላችን ነው እያልኩኝ እየቀለድኩበት ነበር። ዛሬ እሳቸው ያሉት ነገር ትላንት በሌሎች ላይ ያደረጉት ነገር ነው። ያደረጉት ስል personally እሳቸው ላይ ያደርጉት ይችላሉ። እሳቸው አምነውበት፣ አዎ ትክክል።
ስርዓቱ ፈጥሮታል።
ስርዓቱ ያኔ ካልተቃወምከው ዛሬ አንተ ላይ የሚሆነውን ነገር እያመጣህ እየየ ልትል አይገባም። ስለዚህ እያንዳንዱ ትላንት የሆነውን ነገር አሁን እኮ ሁሉም ላይ ነው የደረሰው። እኛ ስንባለው የነበረ ነገር በሙሉ ዛሬ ተወውና ጀነራል ጻድቃን ወደ ትግራይ አለመግባት ክልሉን እየመሩ ያሉት ጀነራል ታደሰ እኮ እነ ቅድም ስትላቸው የነበሩት ወዳጆቻቸው፣ ከመላእክት ጎን ሲመድቧቸው የነበሩ አክቲቪስቶቻቸው ምን ብለው እያዋረዷቸው እንደሆነ እኮ እያየን ነው። እና ያ ማለት ትላንት አንተ የዘራኸውን ነው ዛሬ እያጨድክ ያለኸው የሚያስብል ነገር ነው እየሰማን ያለ ነው። ይሄ በመሆኑ ምክንያት ማን እየተጎዳ ነው ካልከኝ ህዝቡ።
ግን እንደው ጄኔራል ታደሰ ከሰጡት ሀሳብ ላይ እንደው አንድ እንትን ምንድን ነው ይህ ሀራ መሬት ያለው ለምን ስለ እንትና ስለ ስምረት ማብራሪያ ሲሰጡ ስምረት ፓርቲ ከሀራ መሬት ካለው ቡድን ጋር ያለውን ቁርኝት ካቆመ ጽህፈት ቤት መስራት እንደሚችል አይነት አድርገው ነው። ግን እሳቸው ጠበቃ የሆኑላት ህወሓት የኢትዮጵያ ምርጫ ቦርድን ጥሳ መጀመሪያ 2002 ላይ ምርጫ የጨረቃ ምርጫ አድርገዋል እንደምታውቂው። እሺ ያንም ይሁን በፕሪቶሪያ ስምምነት ተለባበሰ ቀረ እንበል። አሁን ወደ ህጋዊነት እንድትመለስ አንዱ የፕሪቶሪያው ስምምነት ወደ ህጋዊ የሚመለሱበትና ከሽብርተኝነት መዝገብ ላይ እንዲፋቁ የሚለውን ነው። እሱን መንግስት አደረገ። በነገራችን ላይ መንግስት የተባለውንና የሚጠበቅበትን ነገር እያደረገ ነው። ተፈናቃይ እንደ ቁማር እንደ ጆከር ይዘው እየተጫወቱበት ያለው በትግራይ ህዝብ እና ህወሓት አንድ ነው ይላሉ። የትግራይን ህዝብ ግን ከተለያየ ቦታ፣ በነገራችን ላይ እኔ ከወልቃይትና ከራያ ብቻ ነው እንደ የትግራይ ህዝብ የተፈናቀለው? ከሻሸመኔ ከጠቅላላ ከመላ ሀገሪቱ አይደል እንደ የተፈናቀለው? ለምንድን ነው የተፈናቀለው? እነሱ እኮ በፈጠሩት እኮ ትርክት ነው። እና አይ እዚች ላይ ስምረት ከሀራ መሬት ጋር መገናኘቱ ወንጀል ከሆነ እሳቸውስ በምርጫ ቦርድ የተከለከለውን ከህወሓት ጋር ይሄው እየተገናኙ አይደለም።
አንተ ስለሳቸው መገናኘት ትላለህ እንዴ? ስድስቱ ጀነራሎች እኮ እኛ ህወሓት ነን ብለው መግለጫ ሰጥተዋል።
ኮማንድ ፖስትም አቋቁመዋል።
ስለዚህ አሁን ልክ
በሻዕቢያ አዛዥነት እንደገና ሌላው ዓለም አቀፍ ጥሰት፣ አሁን ዓለም አቀፍ ህግ በነገራችን ላይ የእኔ ዶክተር አብይ ትዕግስት ያልሽውን እዚህ ላይ የኢትዮጵያ መንግስት ትዕግስት በጣም ከባድ ነው። ጽምዶ ነው።
ጽምዶ።
ጽምዶ።
ጽምዶ ፈርሷል።
ቆይ ቆይ፣ በቀደም በአውቶቡስ ሄዱ። ማን ፈቅዶላቸው ነው? አሁን ይሄ international ደንበር አልፈዋል። ከእንደገና ሁለቱ ያሉበት ሁኔታ ይታወቃል። ህዝብ ለህዝብ አልተጣላም። እዚህ ጋር ህዝብ ጆከር ነው። ህዝብና ህዝብ መቼም የአማራና የኦሮሞ ህዝብ ተጣልቶ አያውቅም። የትግራይና የአማራ ህዝብ፣ የትግራይና የኤርትራ ህዝብ ተጣልቶ አያውቅም። እንደ ህዝብ ጸብ የለም። ህዝብ እኮ ምንጊዜም የፖለቲከኞች እኮ መቆመሪያ እኮ ነው፣ መጫወቻ ነው፣ ጆከር ነው። እርግጥ ነው የኢትዮጵያ መንግስት የተመረጠ መንግስት ነው። ህዝብን ወክሎን መናገር ይችላል። የአማራ ክልል መንግስት የተመረጠ ነው። የትግራይ ክልል ጊዜያዊ አስተዳደር ግን የህዝብ ውክልና ገና ያላገኘ ነው። ምርጫ አላደረገም። በጊዜያዊነት ግን በኢትዮጵያ ህግ ማዕቀፍ ስር የሚተዳደር የትግራይ ክልል ጊዜያዊ አስተዳደር የፕሪቶሪያው ስምምነት እፎይታ ሰጥቶት ከሞት ተርፈው እየተንቀሳቀሱ ያሉ አካሎች ናቸው እንጂ ትላንት እኮ እነ አባይ ፀሐዬ እነ ስዩም መስፍን እዛ ቀርተዋል አይደለ እንዴ? እኒህ ሰዎች ግን ቁመው የሚሄዱ አስከሬኖች ናቸው። ምክንያቱም አብረዋቸው እንኳ የነበሩ ጓደኞቻቸው የማይጸጽቷቸው፣ አሁን እነዚያ ሁሉ እንደ ቅጠል የረገፉ የትግራይ ወጣቶች እንኳ የማያጸጽቷቸው እኮ ናቸው። እና ጸጸት ያልፈጠረባቸው፣ ይቅርታ ያልፈጠረባቸው፣ አሁንም ደግሞ ህጋዊ መስለው የህግ ጠበቃ አሁን እስኪ ታደሰ ወረደ ስምረት የሚባለውን ፓርቲ አለ ከሐራ መሬት ጋር፣ እሱ ራሱ ከሻዕቢያና ከወያኔ ጋር የሚያደርገው ግንኙነት ትክክል ነው ወይ? እና ከህግ አንጻር ይሄ አግባብ ነው ብዬ ስለማላስብ ነው።
ከህግ አንጻርም ከህሊናም አንጻር ልክ ያልሆኑ ሰዎች ስለሆኑ እኛ በምንገልጻቸው ልክና እኛ በተረዳነው መንገድ ያላወቁ ሰዎች እንዲያውቁ ነው የኛ ስራ። ምናልባት ትላንትና አንድ ፌስቡክ ላይ የጻፍኩትን comment ለመጻፍ የገባ ወጣት ምን አለ፣ ወጣት ይመስለኛል፣ ህወሀት አዲስ አበባ እየመጣች ነው፣ የት እንደምትገቢ ነገ ነው የሚለው። ነገ ህወሀት አዲስ አበባ እየመጣ ያው እንትኑ ነው ነገ ሲል ምን ለማለት እንደፈለገ ይገባኛል። ግን በምን ያህል ልክ ደግሞ አላዋቂነቱን መግለጽ እንዳለብኝ ለመንገር ብዬ ደብረ ብርሃን ነው ወይ ያደረችው ብዬ መለስኩለትና በዚህ ልክ ደግሞ የሚያስቡ ገና እንደገባው ሁሉ ያልገባው ብቻ ሳይሆን አንዳንድ ጥሩ ምሳሌዎች አሉ።
ትመጣለች ትኩስ ፖለቲከኛ ግንፍል ግንፍል
ከአንድ ወቅት ላይ የቴሌቪዥን ትግርኛ ወደ ተንቤን ሄዶ ልክ ወደ 80ዎቹ መጀመሪያ አካባቢ ነው ኢህአዴግ አዲስ አበባ እንደተቆጣጠረ እንደሚባለው ዘመንና ገዳም ያሉትን የገዳማቱን ታሪክ ለመስራት ነው የሄዱት ካሜራማኖቹ፣ ጋዜጠኞቹና እዛ ያገኟቸው መነኮሳት ረጅም ዓመት እዛው የቆዩ ናቸው። Almost የደርግንም ዘመን የ17ቱን ታሪክ የማያውቁት እስኪመስል ድረስ እና ሄደው interview ሊያደርጓቸው ሸምግለዋል። መነኮሳቶቹን ሲያገኟቸው "ጃንሆይ እንዴት ናቸው?" ብለው ጠየቋቸው። ምን ያህል የመረጃ ክፍተት እንዳለ ማለት ነው። ከዛ በቃ ይሄ ረጅም ጊዜ በየትኛውም የመንግስት ስርዓት ውስጥ ግንኙነት አልነበረውም ይሄ ገዳም ምናምን ብለው ታሪኩን በዛ ልክ ሰሩትና ምን ልል ፈልጌ ነው፣ ይሄ እንደዚህ አይነት ደግሞ ወጣቶች አሉ።
ልክ ነው።
ህወሀት ነገ አዲስ አበባ ትገባለች ብሎ የሚጠብቁና ስለ እነሱ ነው እያወራን ያለ ነው ልል ፈልጌ ነው።
እኮ ልክ ነሽ። አዎ። አይ የእንትን የንቃተ ህሊና level ኣቸው እኮ ብዙዎቹ የወረደ ነው።
የህዝቡ ወይ ገዳም ውስጥ ነው ያለው ይሄ ልጅ ወይም ደግሞ
ወይ ደደቢት በረሃ ደደቢት በረሃ ነው አስቀምጠውት እንደመጡት።
ወይም ደግሞ ላለማመን በደንብ አድርጎ ያመነ ሌሎችንም ለማሳሳት የታጠቀም ሊሆን ይችላል እና
ዲጂታል ወያኔ በዚህ ይታወቃሉ።
በፊት
በየ comment ኡ በነገራችን ላይ ዲጂታል ወያኔዎች ከሚሰሩት አንዱ የአማራ ከሆነ የአማራን ይሄ በተለይ እነ ጄኔራል አሳምነውን፣ እነ እስክንድርን፣ እነ ተፈራን ብቻ አማራ ክልል አሁን በዚህ በተቃውሞ ጎራ ናቸው ብለው የሚያስቧቸው ምስሎች ይጠቀሙና comment ያደርጋሉ። በኦሮሚያም በኩል የነጃል መሮን ምናምን ምስል ተጠቅመው እንትናቸውን profile picture አድርገው እንደሱ አድርገው እነሱን መስለው እንትን ያሉና ይሄ ዲጂታሉ ያለ ነው።
የእነሱ ነን ለማለት ፈልገው ነው።
ዘመኑም የዲጂታል ነው፣ የሚጠበቅ ነው። በነገራችን ላይ እኔ ሳይበር ውጊያውን የጽንፈኛውንም በዩ የማንኛውም በዩ ሳይበር ውጊያው ያለ ነው።
እኛም አለን።
ውጊያው እንደውም አሁን prime minister ኡም እንትን የሚሉልሽ እሱን ነው። በቃ አሁን እንደ በፊቱ አይደለም ውጊያው። ይሄ ውጊያ የሚጠበቅ ነው። ሀሳብ ነው፣ አስተሳሰብ ነው። የሚያይ ይፈርዳል። ይሄ ጅል እኮ አለ ዝም ብሎ እንደው ክችች ብሎ በቃ ነጩ ጥቁር ነው ብሎ እኮ እንትን የሚልሽ አለ።
ይገኛሉ ከእነሱ ይጠብቃል።
አዎ፣ ግን ምክንያታዊ አመክንዮ ይዞ ምክንያታዊ ሆኖ ደግሞ ነገሮችን በምክንያት በሰላ ትችት የሚያጮልሽ አለ። እሱን ያንን ብትመችለትና አጸፋ ብትመልሽ ችግር የለውም። ነገር ግን ድንቁር ብሎ ዛሬም አብዮታዊ ዲሞክራሲ ቢል ማንም የሚሰማው የለም። በእኔ በኩል አቤ ይብቃን።
ይብቃን አይደል? እናመሰግናለን።
ግን ከማጠቃለላችን በፊት ያው እንግዲህ በሐምሌ 24 በመላ ሀገራችን የአረንጓዴ አሻራ በክቡር ጠቅላይ ሚኒስትራችን ትልቅ ንቅናቄ ተፈጥሮ ዓለምም የተደመመበት፣ በአንድ ጀንበር ከ30 ሚሊዮን ሕዝብ በላይ የተሳተፈበት፣ እንዲሁም ከ700 ሚሊዮን ችግኝ 700
ሚሊዮን 17፣
ቁጥሮቹን ተዋቸው፣ ሚሊዮን ችግኝ በላይ በመላ ኢትዮጵያ ተተክሏል፣ ትግራይን ጨምሮ። ትግራይ ላይ ያው የቁጥር ማነስ አለ። ያው ሰዎቹ የጦርነት ጉሰማ ላይ ስላሉ ወደ 700 ምናምን ሺህ ነው። ይሄ በጣም እጅግ ያሳዝናል፣ እውነት ለመናገር ማለት ነው። የአማራ ክልል ዕጣ ፈንታ ነው አሁን ትግራይ የገጠመውና እንግዲህ ደግሞ እንደምታውቂው ትግራይ አካባቢ በተፈጥሮ ሀብት መዛባት የሚታወቅ ክልል ነው።
እንደውም አሁን ተንቤን ላይ እኮ ከፍተኛ ድርቅ አጋጥሞ እንስሳም ሰውም በጣም አደጋ ላይ ነው ያለው።
ድርቅ ችግር ላይ ነው።
በዚህ አጋጣሚ እንደውም ይሄንን መረጃ መቼስ መንግስት አያውቀውም ብለን አናስብም፣ ግን ቢያንስ አሁን ኢትዮጵያውያን ካልተባበሩበት የትግራይ ጉዳይ እዛ ባሉት ፖለቲከኞች የሚባሉ ወይም ደግሞ የሆኑ የማህበረሰብ ክፍሎች፣ የሆኑ ሲቪክ ማህበራት አይፈታም።
አይፈታም።
እና ይሄ ነገር ባለፈው ሳምንት አንስቼው ነበረ በአርብ ዕለት በነበረን ፕሮግራም ላይ፣ ይህንን ጉዳይ ለመፍታት ለጥቂት ሰዎች በተለይ ደግሞ እዛ ላይ ባሉ አንዴ አስተሳሰባቸው ቆመዋል፣ በቃ stuck አድርገዋል በምንላቸው ሰዎች ላይ ሰጥተህ መፍትሄ አበጁለት የምትለው ጉዳይ አይደለም አሁን ያለውና ሌላ መነቃቃት ያስፈልጋል።
አዎ፣ ትግራይ ላይ የሰብአዊነት ጉዳይ ነው።
ሌላ አስተሳሰብ፣ ሌላ እንቅስቃሴ መጀመር መቻል አለበት። በዚህ ልክ አብዛኛው millions ህዝብ ኢትዮጵያዊ ማለት ነው እነዛ ጥቂት ሰዎች ላይ ተጽዕኖ ፈጥሮ ህዝቡን መታደግ ካልተቻለ እነሱ እንደፈለጉት መፈንጫቸው ያደርጉታል። ህዝቡም በዚህ በድርቁም በረሃቡም በስደቱም እያለቀ ይሄዳል። ምናልባት በታሪክም ተጠያቂነት እንዳይመጣ፣ ምክንያቱም ቅድም ያልነው ነገር አለ። ማንም ሰው ህዝቡን አስተያየት እንዲሰጥ እድል የሰጠው ሰው የለም። ጥቂት መሪዎች በራሳቸው ፍላጎትና አላማ ክልሉን ለማስተዳደር አፍነው ለ50 ዓመት ያዙት። ልክ ሌላውንም ሀገር በፈለጉ እንደፈለጉ ሲያሽከረክሩ በነበሩ ዘመን እንደዛው ሲያደርጉት ነበረ። ተጠራርገው ትግራይ ሲሄዱ ግን የራሳቸው
ያው የኢትዮጵያን ችግር እኮ ነው። No, ይኸውልሽ እኒህ ሰዎች ኢትዮጵያ ያልቻለቻቸውን ኢትዮጵያ እንደ ሀገር አልቻለቻቸውም።
ዲጂታል ወያኔ ትክክል ነው።
አሁን ሄደው ትግራይ ላይ ነው ያረፉት እና ይሄ ቡድን ሲሰባሰብ ዞሮ ዞሮ ጥፋት እንደሚሆን እኮ ይታወቃል። እኔ አሁን የትግራይ ሕዝብ የሚያሳዝነኝ አብዛኛውን ነገሩን ከፖለቲካ እያቆራኙበት እንዴ በልቶ ለማደርም ፖለቲካ ነው። ተፈናቅሎ አሁን ግጭት አማራ ክልልም እኮ ተፈናቃይ አለ። የአማራ ክልል መንግስት የነ ደብረ ጽዮንን ያክል ኦሮሚያ ክልልን አልወቀሰም። ያ እኔ ሁሉም በአግባቡ አለው። ትሄጃለሽ እኮ ጥሩ ነው ለህዝብ መቆርቆር በኢትዮጵያዊነት እነሱ ያመጡ ነው ዘረኝነት። እንግዲህ ክልል ብለው አመጡ። በዛ ክልል ምክንያት ነው አብዛኛው ግጭት የተፈጠረው። ግን ዙሮ አሁን ወደዛ ባንገባም ባንመለስም፣ ነገር ግን ይኸውልሽ አሁንም የተንቤኑን ችግር ልንገርሽ። የቆላ ተንቤን ይሄ የቆላ ተንቤኑ በረሃማ ስለሆነ ነው መልክዓ ምድሩን ስለማውቀው የዚህ አካባቢ ትልቁ ችግሩ አንደኛ ዝናብ አጠር ነው ይታወቃል እኮ። ግን ያን ዝናብ አጠር እርከን ሲሰራ ክርር ሲሰራ እንዳይቆይ ምን አደረጉት በተፈጥሮ ሀብት ድሮ ደህና ተፍ ተፍ ይሉ ነበር። አሁን ያን ሁሉ አቁመው የጦርነት ነጋሪ ነው የሚጎስሙት። ተፈናቃይ ይዘው ሽሩሩ ነው የሚሉት። የተለያዩ ዓለም አቀፍ ተቋማት ሲመጡ ይሄው የበሰበሰ ሸራ የራሳቸውን ቪላ ቤት ስታሊን ነው እንደውም ባለፈው ሲያወራ የራሳቸውን V8 እየነዱ መጠጥ ቤት እንደልባቸው ከበርቻቻ እያሉ mic ሲያገኙ ግን ረሀብተኛ መስሎ ይቀርባሉ። Mic ሲያገኙ ግን ለትግራይ ሕዝብ ችግር የተቆረቆሩ መስለው የራሳቸው ምቾት ላይ ሆነው ሼራና ኮንትን መግዛት እንኳን አልችል ብለው ማለት ነው ሆን ብለው እንዲህ።
እሱ አይደለም የሚገርመው። የሚገርምህ ነገር ትላንት የሰማሁት መረጃ ደግሞ በተንቤን አለ የምንለው ድርቅ ጫፉ physically አይተናል፣ እንስሳትም ሰዎችም ምን ያህል እንደተጎዱ። ይህ ሁኔታ ባለበት አድዋ ላይ የሰማዕታት ሐውልት ለመገንባት የገቢ ማሰባሰቢያ ፕሮግራም ተጀመረ ይሉሃል።
የሚቀድመው የትኛው ነው?
በዚህ ሁኔታ አሁን ስለማይገባቸው አይደለም እንዲያልቅ የፈለጉት የህብረተሰብ ክፍል አለ። ያ ህብረተሰብ ሲያንስ ነው እነሱም ልጆቻቸውም የልጅ ልጆቻቸውም እዛ ከተማ ላይ እግራቸውን ዘርግተው መኖር የሚችሉትና የሚቃወማቸው የምንላቸውን አካባቢዎች በሙሉ በማጥፋት ያንን ለማጥፋት ደግሞ ተደራጅቶ በመስራት የሚታወቁ ሰዎች ናቸውና ለዚህ ነው እነዚህን ጥቂት ሰዎች የኢትዮጵያ ሕዝብ እድል እንዳይሰጣቸው አብሮ ሊታገላቸው ይገባል ለማለት የፈለኩት። የዛሬ
ልክ ነው። ከመጨረሳችን በፊት ቆይ፣ ከመጨረሳችን በፊት እንግዲህ ሰሞኑን በኢትዮጵያ ውጭ ጉዳይ መግለጫ የሰጠው አለ። ከስፍራውም ዝግጅት አቅርቤ ነበር። ምክንያቱም አጋጣሚ በእኛ አካባቢ ያሉ ልጆች ስለሆነ እየሄዱ የሚያልቁት ይሄ በህገ ወጥ ስደት ሂደው በጀልባ የሚያልቁ አሁን የመን ባህር ዳርቻ ደርሰው ነው ለትንሽ እንደው ሌላው እንኳ ውስጥ ላይ ቀይ ባህር ላይ እያሉ ነበር ተገልብጦ ችግር የሚደርሰውና 180 በላይ ቁጥሩ 154 ይባላል። እሱ አይደለም የሚያሳስበው፣ አንድም ሰው ቢሆን ሰብአዊነት ነውና እንደው በህገ ወጥ የሚሄዱ ልጆች በተለይ ቤተሰቦች ይህን የምታዳምጡ በተለያየ አካባቢ ያላችሁ ኢትዮጵያውያኖች፣ ኤርትራውያኖች በቃ የህገ ወጥ ስደት ባይደረግ በህጋዊ ቢኬድ። በእርግጥ አንዳንድ ቦታ politically ም አሁን ኤርትራን እንደው እንደ ሰብአዊነት አነሳሁት እንጂ ሁኔታዎች ያስገድዱሻል። ግን እንደ ኢትዮጵያ ብዙ እድል እየመጣላት ነዳጅ አወጥታለች። ህዳሴው ግድብ ነገ እንትን ሲል energy አለ። Energy ካለ በነገራችን ላይ አንዱ ትልቁ ቅድም መጀመሪያ ያነሳ ነው እንትን የባህር በር እንትኑ ኢንቨስትመንት ነው የሚስብልሽ በትልቁ። አሁን እኮ ማነቆ የሆነችን ጅቡቲ ናት፣ የወደብ ኪራይ ስላለ የውጭ ኢንቨስትመንት ሲመጣ ነገ ይሄ የተማረው ዜጋ ይሄ እየተሰደደ የሚሄደው ሁሉ በሀገሩ ተስፋ ይኖረዋል። ትልቁ ነገር economically ችግር ስለሆነ አንዳንድ ደግሞ የማያውቁ አካባቢዎች የገሌ ልጅ ሄዶ ይልሻል። አሁን ገጠር ላይ የገሌ ልጅ ሄዶ እኔ አንተ እንደ ገሌ ልጅ ሄደህ አታሳልፍልኝም የሚባልም ነገር አውቃለሁ፣ እሰማለሁ።
እውነት ነው። ይሄ ለቤተሰብ በጣም ሀዘን ነው።
አዎ ለሞቱት ልጆች
በተለይ ደግሞ ከአንድ ቤት ሁለት ከዛም በላይ የሞቱባቸው ቤተሰቦች ያሉበት ሁኔታ ነው እና እስቲ እንደው ትንሽ ታግሰን ይህን አዲስ ዓመት በሰላም
እንደው አንቺም እንደ እናትነትሽ ብታስተላልፍ።
አዎ፣ በዚህም በዚህም በዚያም በዚህም በዚያም ተባለ ህይወት ይቀጥላል አይደለ? እዚህ ጋር ታግሰህ የምታልፈውን ነገር አልፈህ ነገ የሚመጣውን መቀበል አንድ ነገር ነው። ልክ ነው። ወጣትነት ብዙ ነገር እንድትታገስ አያደርግህም። ያው
እድሜው ነው። ልክ ነው።
ኃይል ነው እና ግን ቤተሰቡ ደግሞ እነዚህን ነገሮች እንደሚያልፉ ነገ ሌላ ቀን ነው። ምክንያቱም ትላንት ሞተውባቸው ያለቀሱ ቤተሰቦችን አይተህ ድጋሚ ልጁ ወይም ልጅቷ እንዲሄዱ አለመፍቀድን ማስረዳት የቤተሰቡም ኃላፊነት ነው። በእርግጥ ቤተሰቦቻቸውንም ሳይናገሩ ጠፍተው የሚሄዱ አሉ።
በትምህርት ቤት አካሄዱ እንደው ሌላ ጊዜ እንደው በደንብ
እንደሚሆን አውቆ ቀድሞ ልጁ ወይም ልጅቷ፣ በአጠቃላይ እዛ ቤተሰብ ውስጥ ያሉ የቤተሰብ አባላት ሁሌ በዚህ ጉዳይ ላይ መምከርና የሚያልፍ ነገር እንደሆነ ማስረዳት ያስፈልጋል ለማለት ፈልጌ ነው። ለደረሰው ጥፋት፣ ቤተሰቦቻቸው ለደረሰባቸው ሐዘን ግን እንግዲህ ፈጣሪ መጽናናቱን ይስጣቸው። እንዳይደገም ቢሰራ መልካም ነው ብዬ እላለሁ። የዛሬን እዚህ እናብቃ።
እዚህ ላይ እንጨርስ። እኔም በቃ።
አመሰግናለሁ። ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ ዛሬ ወደ እናንተ ያደረስነው የወቅታዊ ጉዳዮቻችንን ሀሳብ እንግዲህ አስተያየትም ስጡበት፣ ማስተካከል ካለብንም ያለብንም ነገር ሀሳብ ስጡ። የዛሬን ግን እዚህ እናብቃ። በሳምንት በሌላ ፕሮግራም እንገናኛለን። ጤና ይስጥልኝ።